አው፣ ቤተክርስቲያንም ይሄ ነው።
Wow፣ ኣክሱም ኣደይ ማዕረይ፣ ኣክሱም ኣደይ ማዕረይ፣ የተባረከ ነገር አሳየህን እባክህ።
አው፣ ትናንት የተናገርከው በጣም በጣም አሪፍ መልእክት ነው። በጣም ደስ ይላል።
አዎ፣ እኛ በጣም እንወዳችሁ፣ ዳያስፖራ በጣም እንወዳችኋለን፣ እናከብራችኋለን።
ይኸኛው ከጣሊያን የመጣ ማለት ነው።
አዎ፣ በጣም በጣም በቃ አሁን አክሱም አደይን ስላሳየህን ራሱ አሁን ተደስተናል በጣም። እኔ ራሴ ይኸውልህ ተነቃቃው ታውቃለህ፣ እንዳለ በቃ ነርቬ በሙሉ ብድግ ብድግ አለ። በቃ አንተ እውነትም የተባረከ መሬት እኮ ነው ያላችሁ፣ የተባረከ ምድር።
ውስጥ ገብቼ አሳይሃለሁ በሙሉ ጊዜ ካለ፣ ጊዜ ከፈቀድክልኝ ሁሉም አሳይሃለሁ።
Wow, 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 wow! ኣደይ ሰላም በልልኝ እባክህ።
ትንሽ
Wow, wow, wow!
ይኸው ትልቁ ሐውልት።
Wow, wow, wow! እንዴት ደስ ይላል! በእናትህ እንዴት ደስ ይላል! እንዴት ደስ ይላል! ከመይ የህጉስ በጃኻትኩም፣ ከመይ የህጉስ፣ ከመይ የህጉስ፣ ዘህጉስ ነገር ኢና ንርኢ ዘለና፣ ዘህጉስ ነገር ኢና ንርኢ ዘለና። ኣክሱም ዓድና። Wow!
አዎ።
በጣም ደስ ይላል። Thank you። ዝም ብለህ አሳየን፣ እኛ እየተወያየን በዛው ሀገሩን እናያለን። እሺ።
እሺ አባቴ።
Yeah, no፣ አታጥፋው ቪዲዮን፣ ማየት እንፈልጋለን። ሰብአዊ በቃ አሳየን፣ እንባረክ እስቲ እኛም በረከቱ ይድረሰና፣ በረከቱ ይድረሰን። አዎ በቃ ኡፍ፣ አፈሩን ነካክቼ ራሱ እንደዚህ አረኩት አረኩት፣ በቃ በእምነት አረኩት፣ ነካክቼ ቀባሁት። በቃ በረከቱ ይድረሰን፣ በረከቱ ይድረሰን፣ በረከቱ ይድረሰን። Thank you። እሺ ቴዲ ስዋት ፎር መቀጠል ትችላለህ። አሁን መናገር ትችላለህ።
Okay፣ ሰላም ኤዲ፣ ሁላ ሰላም ናችሁ? ዛሬ ያነሳኸው በጣም አሪፍ issue ነው እና ትግራይ በተለይ ወጣት specially ትግራይ ያላችሁ ለውጥ በሚል እየተካሄደ ያለው ከየሆነ group የህወሀት ክንፍ ወደ ሌላ ክንፍ ነው እንጂ ለውጥ የሚባል ነገር ምንም የለም። አሁን እስካሁን ድረስ የትግራይን ህዝብ የመከፋፈል ሌላ አጀንዳ መዋቅር የመቆጣጠር እንጂ የትግራይን መሰረታዊ ጥያቄ ለመመለስ የሚካሄድ አልነበረም። እና አንድ የጌታቸው ደጋፊዎች ብታስገባ ደስ ይለኛል፣ ከነሱ ጋር debate ማድረግ ስለምፈልግ።
ካሉ ይግቡ።
እና ይህ ሁሉ ብልጽግና ትግራይ ብልጽግና ለመበልጸግ ከነበረ ለምን ዶክተር ሙሉ ነጋን አልተቀበልንም? ይህ ሁሉ ዲያስፖራ ይህ ሁሉ ስንጮህበት የነበረው ምስለኔ አንቀበልም በሚል ነበር እና ለጻድቃን የሚሰራ ለሙሉ ነጋ የሚሆን ሁለቱም ተጋሩ ናቸው። አስተሳሰባቸውን ነው ያልተቀበልነው። እና ለምንድን ነው ህወሀትን criticize ስናደርግ የነበረው የትግራይን መሰረታዊ interest ያላስጠበቀ ነው። አሁን big fan of ሳልሳይ ወያነ ትግራይ ነኝ። በዚህ 2-3 ዓመት ያየኋቸው የትግራዋይነት center ያደረገ ፖለቲካ ነው የሚጠቀሙት። አሁን የጌታቸው የጻድቃንን ደጋፊ ነን የሚሉት ግን እያየን ያለ ነው የሆነ ጉጅለ ድጋፍ። አሁን እነ መዘክር አባዲ ያሉ የጉጅለ ምናምን ከነ ስብሐት አሁን ከነ ጻድቃን በላይ የቀረበ ሰው አለ? ለራሳቸው ህወሀት ልጆች ሚሳ እንትን የሚሉት ማን ከማን ጋር ነው? የትግራይን ጥቅም አንድ ሁለት ሶስት ምን ያስጠበቁልን ነገር አለ? ጥያቄው የትግራይ ህዝብ መሰረታዊ ለውጥ የሚፈልግ የነበረው ትግራይ center ያደረገ ለውጥና የትግራይን interest አንድ ሁለት ሶስት ቆጥሮ የሚተገብርልን ነው እንጂ ትግራይ ለመበልጸግ አልነበረም። ይሄ ሁሉ ለምን ታዲያ ሁሉ መቶ ሺዎች ከጨረስን ሳንጨርስ በፊት ዶክተር ሙሉ ነጋን አልተቀበልንም?
ጥሩ ጥያቄ፣ ጥሩ ጥያቄ።
ይሄ ጥያቄ መጠየቅ አለበት። እና ተከፋይ አሁን በፊት ክንፎች ነበሩ ሰራዊቶች የብልጽግና፣ አሁን በትግራይ የተጀመረ ነው። እኛ ለውጡ ከምን ወደ ምንድን ነው? ከህወሀት ወደ ህወሀት፣ የሆነ group ወደ group ነው፣ ምንድን ነው?
Absolutely.
የትግራይ ጥያቄ መሰረታዊ ጥያቄ እንድንረሳ የተለያዩ እንዴ እራሳቸው ነው እኮ የሚቀርቡት። እነ ጀነራሎቹ የበለጸጉት እኮ አዲስ አበባ ላይ ሀብታቸው ተመልሶላቸዋል። Including ጀነራል ጻድቃን። ትግራይ እነ ጻድቃን 83 ከመግባታቸው በፊት አዲስ አበባ በንግድ መርካቶ ሲሰሩ የቤተሰቦቻችን ፒያሳ ወርቅ ቤቶች ያልተመለሱ ስንት በሺዎች የሚቆጠሩ የትግራይ ነጋዴዎች ሳይመለስ የትግራይ ለምን እንትኖች ተመለሰላቸው? ይህንን የሚመልስልን ካለ፣ ለመበልጸግ ከሆነ ለምን በረሃ ገብተው እኛን የሁሉ ኪሳራ ውስጥ ከተቱ? ቤተሰቦቻችን አዲስ አበባ የሁላ cost ለምን አስደረጉን?
Thank you፣ በጣም ጥሩ ጥያቄ።
ለዚህ ሁሉ ከሆነ እና የሚመልስልኝ ካለ ይግባና debate ስራ ላይ ነኝ፣ ግን የተወሰነ ደቂቃ debate ማድረግ እችላለሁ። ደጋፊ ነን የሚሉ 50 ዓመት ገዛን ይላሉ። 83 ላይ እነ ጻድቃን እነ መለስ ሁሉም ያሉት አይደሉ እንደ ህወሓቶች ይህንን ህገ መንግስት ፈጥረው ራሳቸው በስልጣን ሲጣሉ ሌላ ችግር ያመጡብናል እንዴ? እርስ በርሳቸው ያለውን የስልጣን ሽኩቻ የተለየ ሌላ የተለየ ተአምር እንደሚፈጥሩ ያደርጉናል። እና አሁን ያለው ትግራይ ላይ ስልጣን ላይ የተቆጣጠረው ምስለኔ ነው። የትግራይ ብልጽግና ተወካይ ነው።
እንዴ?
እና የትግራይ ጥያቄ ይሄ አልነበረም። ለውጥ ያልነው ይሄ በፍጹም ይሄ አይደለም።
Thank you ታዲ።
አብረው ይሁኑ፣ አብረው ሆነው እንኳን የትግራይን ችግር አይፈቱም። አይደለም ለብቻቸው ሆኖ ማለት ነው። እና ሌሎች ይቀጥሉ፣ ቀጥላሉ።
በጣም ጥሩ point ነው ያነሳሃት። እንወያይበታለን። በዚህ አጋጣሚ ሰብአይታ ጥልያን በጣም ነው የምናመሰግነው። እያየነው ነው የምታሳየንን። በጣም ደስ ይላል። So beautiful። እያየነው ነው፣ እየሰማንም እያየንም ነው። ዛሬ እንዴት ደስ ይላል። ከተባረከችው ከአክሱም ነው ወንድማችን እያስጎበኛችሁ ያለው። ይሄኛው ጉድጓድ ወደ ሱዳን ይወስድ የነበረ ነው በፊት። ሱዳንና ምናምን ያገናኛል ይባላል። I don't know፣ ከተሳሳትኩ የዛ አካባቢ ሰዎች አርሙ። እና በዚህ ውስጥ ለውስጥ በጣም ረጅም መንገድ አለ። ይኸው አያችሁት፣ ልጁ ሲመራን እየገባ ነው ወደ ውስጥ። So beautiful፣ በጣም በጣም ደስ ይላል። ከአክሱም ከተቀደሰችው ከተባረከችው ምድር wow, so beautiful, so beautiful። እንዴት ደስ ይላል! እንዴት ደስ ይላል! በጣም ነው የምናመሰግነው። እያያችሁ ነው። አያችሁ፣ እዚህ ቤት እየጎበኛችሁ እዚህ ስንትና ስንት ሺህ ሳታወጣ የመጎብኛ ሳትከፍል በነፃ ትጎበኛለህ። አዳም እዚህ ተሰብስበህ እንደ I don't like ግን ሁለት አሳ አስገብቶ ነው እዚያው። I don't like አሳ አሁን ቡርቴ እንድትሰራው አድርጌያለሁ። Salmon ይህንን I know ኢንተርኔቱ ተቋረጠበት። በጣም ጉድጓድ ስለሆነ ኔትወርኩ ይቋረጣል። Wow፣ ከተባረከችው እግዚአብሔር ይስጥ፣ መቼም እግዚአብሔር ይስጥ። እባርክሃለሁ አንተ እ? ሰብአይታ ጥልያን በጣም የቐንየልና፣ ብጣዕሚ የቐንየልና ብጣዕሚ እ? ይኸውላችሁ እያሳየን እኮ ነው። ጎብኝ አዳሜ፣ ብዙ ሺህ የቱሪዝም ሳታወጡ እየጎበኛችሁ እ? የቱሪዝም ሳታወጣ እየጎበኘ ነው አዳሜ ከተቀደሰችው ምድር ከአክሱም። Wow, so beautiful, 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 beautiful። I don't like እንኳን ደህና መጣሽ ነው መጣ።
ኤድሞኔ እንኳን ደህና ቆየክ። እንዴት ነህ?
አንቺ ነሽ ሁለት አሳ እኮ እኔ እንደዚህ አይነት አሳ ነባሪ አይቼ አላውቅም።
ኧረ ምንም ማለት አይደለም፣ ለማመስገን ነው ኤድሞኔ።
እኔም አሳ ነባሪ በስንት ጊዜ አሳ ነባሪ አየሁ ቤቴ ከነውሃው።
ሌላ ይገባሃል። አይ ለማመስገን ብዬ ነው፣ ትልቅ ነገር አይደለም። ግን አንተን ለማመስገን ፈልጌ ነው። የምታደርገው ነገር በቃ እኔ እንጃ መቼ ነው የሚከፍልህ? እኔ አይገባኝም። ውለታ አለብን እኛ የተጋሩ ልጆች እና በጣም እናመሰግናለን ኤድሞንዬ።
ይኸውልሽ እያስጎበኘን አሁን ይኸውልሽ የተባረከችውን ምድር እያስጎበኘን እኮ ነው። እያየሽ ነው።
በቃ እዛ ቤት ይሰጥሃል፣ እዛ ቤት ትሰራለህ።
ሮሮሮሮ ልጅ አብይ ድሮንም ምንም ነው የሚያዘምትብኝ። እዛ ሄጄ ቤት ቢሰባ ምቀኛ ነው።
ዋይ ታያለክ ታያለክ። እኔም ቤተሰቦቼ እዛ አሉኝ፣ ቤተሰብ አሉኝ እዛ ሐውልቱ ከሐፀይ ካሌብ የድሮ ቤቶቹ እዛ ቤተሰብ አሉኝ እና በጣም ደስ ይላል።
በአንድ አፍ ብያለሁ እንዳትለወጭ።
አክሱም ወደዋለሁኝ እኔ።
በአንድ አፍ በሉልኝ በእናታችሁ፣ በአንድ አፍ በሉልኝ በእናታችሁ። ይኸውላችሁ እየጎበኛችሁ ነው።
ኤድሞንዬ
በጣም ነው የምናመሰግነው። ሰብአይታ ጥልያን፣ አንተ በእናትህ ተባረክ፣ እግዚአብሔር ይባረክ።
በጣም በጣም
በእውነት በጣም ነው የተደሰትኩት። እውነቴን ነው የምነግርህ። እንደው መሬቱን እንዲህ አድርጌ ራሱ ራሴን በቀባው ደስታዬን አልችለውም ነበር አፈሩን እና በጣም በጣም wow, thank you በጣም በእናትህ። I know ብዙ ኢንተርኔት ይቆጥርብሃል።
ደስ ይላል። Tap tap share አርጉ። ትልቅ አጀንዳ አለው መሰለኝ ኤድሞን ወንድማችን። Tap tap share copy link አርጉለት በእናታችሁ።
Tap tap share copy link አድርጉ። በዛውም እየጎበኘ እንዴ የቱሪዝም ገንዘብ ሳይወጣ እዚህ ያለ ሰው ሁላ እኮ እየጎበኘ ነው። የምትጎበኙት አክሱምን እያስጎበኛችሁ ነው። ይኸው እያንዳንዱን ያስጎበኛ በነፃ ማለት ነው። በነፃ እየጎበኛችሁ በነፃ። Wow wow wow! እስቲ gift ስጡት። አሁን እውነቴን ነው፣ ለሰብአይታ ጥልያን gift ስጡልኝ በእናታችሁ አታሳፍሩኝ። እስቲ አታሳፍሩ፣ gift ስጡት። በጣም ነው የምናመሰግነው። ኢንተርኔት ብዙ እንደሚቆጥርበት I do understand, I do understand። በ plane ሄዳችሁ በ plane ቢሆን አስቡት፣ የ plane ወጪ፣ የሆቴል ወጪ፣ የምን ወጪ፣ የምን ወጪ። እሱ እዛ ይኸው ቁጭ ብሎ ከቦታው live እያስጎበኘን ነው። Live እያስጎበኘን፣ live እያስጎበኘን። Okay, copy link tap tap አድርጉ። በዛውም እንወያያለን። በዚህ አጋጣሚ ጌታቸው ረዳ የትግራይን ሕዝብ ሸጠ እንደ አስቆሮቱ ይሁዳ የሚል ውይይት እንወያያለን። ከዛ ጋር ተያይዞ ማነሳቸው ነጥቦች አሉ። በዚህ አጋጣሚ በዩቲዩብ በተጠናከረ መልኩ ከሰነድና ከመረጃና ከማስረጃ ጋር አብሮ የተያያዙ ጉዳዮች አሉ። Share ያደረግኳቸው የምትችሉ ሰዎች የዩቲዩብ አካውንቴ ላይ ገብታችሁ ሙሉን መረጃ ከነ ማስረጃው ማየት ትችላላችሁ። የጌታቸው ረዳ ባንዳነት ወይንም እኔ ከጌታቸው ረዳ ይልቅ በአሁን ሰዓት ለዛጊድ አብርሃ ወይንም ደግሞ ለዶክተር አብርሃም ወይ ለሙሉ ነጋ ወይ ለአረጋዊ በርሄ ክብር አለኝ። ለምን አንደኛውኑኑ ለይተው እኛ በቃ ባንዳ ነን ምናምን ብለው ለይተው ይሄዱ ነው። አየህ ወይ ለይቶ የወጣ ጠላት ጥሩ ነው። እዚህ ውስጥ ሆነ የሚመጠምጥህ፣ የሚበላህ፣ የሚመዘምዝህ፣ የሚያጠፋህ፣ የሚከፋፍልህ ግን dangerous አደገኛ ነው። ስለዚህ የጌታቸው ረዳን አደጋ አደገኝነት እናጋልጣለን፣ እናወጣለን። በሱ ዙሪያ እንነጋገራለን። ትውልድ እንዲያውቀው እንሰራበታለን። Specially ትግራይ ያላችሁ ታዩታላችሁ የሚያሳየንን ወንድማችንን። Wow የድሮ ቅርስ እንዲህ የነገስታቶች አያችሁት? የነገስታቶች amazing, oh my goodness, wow wow! ታያላችሁ። ይሄ የድሮ ነገስታቶች ቅርስ ነው ወንድማችን በእጁ ይዞት ያለው። Amazing, wow, so beautiful። በቀጥታ ከአክሱም ነው እያስጎበኛችሁ ያለው። So ያንን በተመለከተ ወደ ርዕሴ ልምጣና ያንን በተመለከተ ጉዳዩን በተመለከተ ሰፋ አድርገን የምንነጋገርባቸው ትግራይ ያሉትንም በሂደት ላይ በሳተላይትም ትግራይ ላሉት በሚገባቸውም ቋንቋ እየተሰራ ያለውን ሴራ በአብይ አህመድ በኩል እንደነ ቲቲቲቲ እንትን ይሄ እንስሳ ጠፍቷል መስሎኝ ነበር፣ ለካ አለ። እና እሱንም በሚገባ አንስተን የምንወያይበት የምንነጋገርበት ጉዳይ ይሆናል ማለት ነው። So በዛ አቅጣጫ እንነጋገርበታለን። ያው የህብረተሰቡን ንቃተ ህሊና ከማስፋት ጋራ እየሆነ እየተሰራ እየተደረገ ያለውን ነገር ከማስተዋወቅ ከመናገር ጋራ ነው። በሱ ዙሪያ በደንብ እንነጋገርበታለን። ማናቸውንም ጥያቄ፣ ሀሳብ፣ አስተያየት ካላችሁ anytime feel free, welcome, as long as በስነ ስርዓት በተገባ መልኩ ሀሳብ ጥያቄያችሁን ካቀረባችሁ it's my pleasure to answer all of your questions. So በተቻለ መጠን ከእናንተ የምንጠብቀው በዛ መልኩ ነው። So ምንም አይነት ቢሆን so ወንድማችን ድጋሚ ቆይታችሁ ለገባችሁ live ፕሮግራም ቪዲዮን የምታዩት ከአክሱም ነው፣ እያስጎበኘን ነው። በአክሱም ዙሪያ ያሉትን የነገስታት ቅርሶች፣ የሃይማኖት ቦታዎች፣ ሐውልቶች፣ ምኖች እያሳየን ነው። So እያየን መወያየት እንችላለን። በእርግጥ ኢንተርኔት እንዳላስቆጠርበት አላቅም። ቪዲዮ ሲሆን በጣም በጣም ሰባይታ ጥልያን ኢንተርኔት በጣም ሊቆጥርብህ ይችላል። እነዚህ የሃይማኖት መስቀሎች ምኖች ናቸው። በዚህ አጋጣሚ እዩዋቸው። Yeah፣ በድምፁ ይብራራ። ትንሽ ታብራራልናለህ። On እናርግህ። ሰባይተ ጣሊያን እንወያያለን ወደ ቤታችን። Mic ን እንትን on አርገው ትንሽ ብትነግረን ያለህበትን ቦታ ከተቻለ፣ ካልተቻለ ችግር የለም።
ሰላም ናችሁ?
አይ አይሰማም ያለ።
ይሰማል፣ ይሰማል።
ቆንጆ።
ስለዚህ እንኳን በ live ተገናኘን። አዎ፣ ስለዚህ ያው አሁን በብዛት እያየነው ያለ አክሱም souvenir shop ያሉት የሚታዩ እቃዎች ናቸው። Like old ናቸው በብዛት ያሉት። ስለዚህ
ተቆራረጠብህ ኢንተርኔቱ ይገባኛል። እዚህ ድረስ ማየታችን ራሱ ትልቅ ነው፣ ድንቅ ነገር ነው፣ ድንቅ ነገር ነው። ሰባይተ ጥልያን ተቋርጠሃል፣ ችግር የለውም። እንትን መልሰህ እናስገባህና ታሳየናለህ። በጣም ነው ደስ ያለን፣ በጣም ነው የምናመሰግነው። አሁን ተቋርጠሃል ለጊዜው ኢንተርኔቱ መሰለኝ። ይኸው ነጮች ሁላ እየጎበኙ ነው።
ቱሪስቶች አሉ፣ ነጮች እየጎበኙ ነው። ሀገሩ ሰላም ነው፣ ምንም ነገር የለም።
Thank you, thank you። በጣም ደስ ይላል። Wow ታድላችሁ። ኡፍ፣ በረከቱ ይድረሰን በእናታችሁ።
አዎ፣ እኔ መልእክት ማስተላልፈው እዚህ ያሉ ሙስሊምና ክርስቲያን ተከባብሮ ነው የሚኖሩት። ኢድ ሲሆን፣ አመት በዓል ሲሆን ቤታችን አሳልፈው እና አንዳንድ ፖለቲከኞች ያጣሉ ምናምን።
እየሰማችሁ ነው። ሙስሊም እና ክርስቲያን ተከባብረን ነው የምንኖረው እያለን ነው።
አዎ፣ ተከባብረን ነው የምንኖረው።
በጣም ደስ ይላል።
ያንስ እዚህ መፍትሄ የሚመጣ ችግር።
በጣም ነው የምናመሰግነው። በጣም
እሺ፣ እኛም በጣም እናመሰግናለን። እኛም በጣም እናመሰግናለን። ሀገሪቱ ሰላም ነው።
በጣም ነው ደስ ያለን።
ብዙ ቱሪስት እየመጣ
Wow! በዚህ አጋጣሚ ወገኖቼ ይህንን ከተማ ጎብኙ። እዛ ስትሄዱ፣ ኢትዮጵያ ስትሄዱ በጣም በጣም መጎብኘት ያለበት ከተማ ነው። በጣም በጣም አሁን እንኳን እኛ እዚህ ላየነው ቀናን፣ በቪዲዮ ላየነው ቀናን እኛ ራሳችን።
ቀን ትሄዳለህ ከኤድሞንዬ፣ ካባ ትሸለማለህ ከአክሱም ላይ፣ አይዞህ።
በደስታ በደስታ። እንደሱማ ከሆነ በቃ በቃ ይገርምሻል እንዴት እንደምደሰት።
አዎ፣ እንቀበላለን።
በደስታ በደስታ በደስታ። እና በጣም በጣም ነው የምናመሰግነው። ስለዚህ አድማጭ ተመልካቾቼ live አይታችኋል። በቃ ቪዲዮውን ዝጋው እንዳይቆጥርብህ።
በጣም እናመሰግናለን። አዎ፣ በጣም ጥሩ ነገር አሳይተናል።
አዎ ይቆጥርብሃል። ቪዲዮ በጣም ውድ ነው፣ ኢንተርኔቱ ይገባኛል። በጣም ነው የምናመሰግነው። So አድማጭ ተመልካቾች ወደ ውይይቶቻችን እንመለሳለን። እንግዲህ ጎብኝታችኋል፣ እድለኞች ናችሁ። ምንም ወጪ አላወጣችሁ፣ እንዲሁ ሄዳችሁ በአንድ ጊዜ የምንም ሳታወጡ ጎበኛችሁ ማለት ነው። በጣም በጣም ትልቅ ነገር ነው። So ውይይታችን ይሄን ይመስላል ከሞላ ጎደል specially
እኔ ታች ሁኜ tap tap አረጋለሁኝ፣ copy link አረጋለሁኝ።
እሺ thank you፣ በጣም ነው የምናመሰግነው።
ኧረ ምንም ማለት አይደለም። እኔ ለመመስገን ነው የገባሁት።
በጣም እናመሰግናለን። Thank you, thank you። እና ያነሳናቸው ጉዳዮች አሉ። ህዝባችን፣ ማህበረሰባችን በዚህ አጋጣሚ እንደሰማችሁት ነው። ጂጂ ምን አልሽኝ? ምን ላድርግ ቡርቴ ዛሬ ያው ደከመኛለች። እሺ እና ያ ወደ ርዕሱ እንመለስ። ህዝቡ ያለውን reality እንዲያውቅ ነው። በዚህ አጋጣሚ ሌሎች ወንድም እህቶቻችን ወገኖቻችን እንድታውቁት ያክል ነው። በዚህ አጋጣሚ fact እና reality ን ማወቅ፣ መረጃን ማወቅ፣ የደረስንበትን ያለንበትን የሚሆነውን እየሆነ ያለውን እንድታውቁ ያክል ነው። ስለዚህ ጌታቸው ረዳ በትግራይ ህዝብ ዘንድ በዚህ ተቀባይነት የለውም። ጌታቸው ረዳ አስተባባሪም አይደለም፣ መሪም አይደለም። የትግራይን ህዝብ represent አያደርግም። እንደ አንድ የአብይ figure በዛ ስር እናጠቃልለዋለን። ጌታቸው ረዳ ከህወሓትነቱም ወጥቷል፣ ከትግራይ ህዝብም ልብ ወጥቷል። ጌታቸው ረዳ መዋል ማደሪያው አዲስ አበባ ሆኗል። ስለዚህ ጌታቸው ረዳ በተመለከተ ለሚሰጡ ማናቸውም መግለጫዎች፣ ንግግሮች ትግራይና የትግራይ ህዝብን እንደማይወክል ውክልናም እንደሌለው በዚህ አጋጣሚ መናገር ፈልጋለሁ። ጌታቸው ረዳ ወክሎ የሚያወራው ብልጽግናን ነው። አራት ነጥብ። ትግራይንና ትግራይን ወክሎ የሚያወራው፣ የሚያደርገው፣ የሚሰራው ነገር የለም። ስለዚህ ጌታቸው ረዳ በሚናገረውና በሚያደርገው ነገር ኃላፊነት የሚወስደው ብልጽግና ነው። በጌታቸው ረዳ ጉዳይ ማናቸውም የትግራይ ህዝብ ኃላፊነት አይወስድም። የትግራይም ህዝብ አልመረጠውም፣ ከፓርቲነትም ወጥቷል። አይመለከተንም ነው። Outcasted ነው፣ የተጣለ ነው፣ የወጣ የተጣለ ነው። እና በዚህ አቅጣጫ ያለውን fact እና reality እንድታውቁት በሚል ነው። እሺ፣ tap tap copy link የምታደርጉትን እናስገባለን። ሀሳብ አስተያየቶቻችሁን እንሰማለን። ጥያቄ ካላችሁ whatsoever ማንሳት ትችላላችሁ። በዚህ አጋጣሚ የሃይማኖት ጥያቄ ያላችሁ የተመለሰላችሁ ይመስለኛል። ሙስሊሙና ክርስቲያኑ በአክሱም ተስማምቶ ተከባብሮ ነው እየኖረ ያለው። ሌላ የሚሰራው ፕሮፓጋንዳ ውሸት ነው፣ የፖለቲካ ጡዘት ለመፍጠር ነው። ሌላ ነገር የለውም። ሀቅና እውነቱ እሱ ነው። Okay, so ሁላችሁንም ግን እንሰማለን። ሀሳብ አስተያየቶቻችሁን እንቀበላለን። ናተይ ይቀጥላል። ከዛ መሰረት፣ ከዛ ራስ፣ ከዛ ኢትዮ፣ ከዛ ራስ ተወልዳዲ ነው ምናምን እያልን እንቀጥላለን። ከናተይ እንጀምራለን።
Okay፣ ሰላም ሰላም ሰላም፣ ሁሉም ሰላም ነው። እንኳን ለዚህ ቤት አበቃኝ ማለት እፈልጋለሁ። የታላቅ ቤት እሰማለሁ።
ይሰማል። አሁን ቀጥል። እሺ።
Okay፣ ጥሩ ነው። ጥሩ ሀሳብ ነው። መጀመሪያ አንተን ማመስገን እፈልጋለሁ። ለረጅም ጊዜ ተከታታይ 5 ዓመት 6 ዓመት ለትግራይ ህዝብ የሆንከውን ድምፅ፣ ከትግራይ ህዝብ አልፈም ለተለያዩ የኢትዮጵያ ህዝቦችም የሆንከው ድምፅ ማመስገን እፈልጋለሁ። ከዛ ቀጥሎ ወደ ዋና ጉዳይን ስገባ በጌታቸው ያነሳውን ጉዳይ በጣም ትክክል ነው። ጌታቸው ማለት በዚህ ሰዓት የትግራይ ህዝብም ሆነ የትግራይ ፓርቲ ወክሎ አይደለም ስልጣን ላይ ያለው፣ በብልጽግና አለኝታ ነው ያለው። የወጣበትን የትግራይ ህዝብ ሆነ በውክልና ያገኘውን የህወሓት ወንበርን ክዶ አሁን እየሰራ ያለው ሙሉ በሙሉ ለብልጽግና ነው። ይህን ማለት ለማንም ለአይነ ስውርም ቢሆን ግልጽ ነው። አይኑ ለማያይ ሰው ራሱ ይታየዋል። በንጹህ ህሊና ለሚያስብ ትግራዋይ ሆነ የትግራይ ወዳጅ ወይም የትግራይ ሰላም ፈላጊ ማንኛውም ማህበረሰብ የሚታይ ግልጽ የሆነ ጉዳይ ነው። የትግራይ ህዝብ አሁን ያለውን ሁኔታ ድምፅ በሌለው መሳሪያ እየተገደለ ነው ያለው። ከጦርነቱ በላይ ህዝቡ እያለቀ ነው፣ እየሞተ ነው ያለው። ፍትህ እንዳያገኝ ተደርገዋል። ለ genocide የሚታዩ የነበሩ ምልክቶችን አጥፍተዋል። ያው በሰው አለ፣ በሰው ሙሉ በሙሉ የሚጠፋ አይደለም። የዓለም ህዝብ ሙሉ የሚያውቀው ነው። ከመጀመሪያ ጀምሮ እስካሁን ድረስ በየጊዜው የተለያዩ አጀንዳዎች እየተቀረጸ ከአዲስ አበባ እስከ ኢትዮጵያ ባሉት እና አንድ አንድ ከውጭ ያሉትን የዛ አቃጣሪዎች እና ጥቅመኛዎች አጀንዳ እየተሰጠ የትግራይ ህዝብ ድምፅ እንዳይሰማ፣ የትግራይ ህዝብ ያለውን አሁን ሰቆቃ፣ ስቃይ፣ ፍትህ እንዳያገኝ፣ የትግራይን ትግራይ እንደ ትግራይ የሚባሉ መሰረታዊ የሆኑ ጥያቄዎችን መልስ እንዳያገኙ እየተደረገ ነው ያለው። ከብረት እስከ ጨው፣ ከጨው እስከ ተኩሶ እሳቱን የተለያዩ አጀንዳዎች እስከ ቅርብ ጊዜ እየመጡ ናቸው። እነዛ ነገሮች ይመጡና እስከ መጨረሻ ግን አይሄዱም። ምክንያቱም የዛ ችግሮች ራሳቸው ጅራፍ ራሷን መታ ራሷን ትጮኻለች የሚባል አባባል አለ። እንደዛ ስለሚጠቀሙ ማለት ነው። ብረት ተባለ፣ በብረት ላይ የተቃወሙ ትክክለኛ ፍትህ መኖር አለበት ያሉትን የዞን አመራር የነበሩ እነ ሊያ ካሳ ለአራስነት ወጥተው አራሱና እያለች ነው ሌላ ሰው ላይዋ ላይ የተቀመጠው ፍትህ ስለጠየቀች። አሁን በእኛ እያልን ያለ ነው የስም ፕሪቶሪያ ስምምነት ያለው በትግራይ ህዝብና በብልጽግናው ነበረ። በህወሓትና በብልጽግና ነው የተፈረመው። አሁን ሆኖ ያለው ግን በትግራይ ውክልና በትግራይ በህወሓት ውክልና አግኝቶ የነበረውን ሰውየው ጠቅልሎ በኢትዮጵያ ገጽ ነው ሆኖ ያለው። የትግራይ ህዝብ በዛ ስምምነት መሰረት ማግኘት የነበረባቸው ነገሮችን እያገኘን አይደለም። ስለዚህ ያ ስምምነት እንደ ብልጽግናም ስምምነቱ ማፍረስና የማፍረስ ሂደት ላይ ነው ያለው፣ እያፈረሰው ነው ያለው ስምምነቱ። በተዘዋዋሪ በሱ በፋና በምናምን አሁን ዘመቻው በግልጽ ጀምረዋል። ፊት ለፊት እየሄደ ነው አሁን። ስለዚህ ጌታቸው የትግራይ ህዝብ ውክልና የለውም፣ የህወሓት ውክልናውም ተነስተዋል፣ የለውም።
በዚህ አጋጣሚ ዳያስፖራውም ድምፅ አሰምቷል። ጌታቸው ረዳ በዳያስፖራም በአገር ውስጥም በየትኛውም አካል ከተወሰኑም የአንተ የጥቅም ሽርከኞች ውጪ በአብዛኛው የትግራይ ነዋሪያዊ ህዝብ ተቀባይነት የለህም። ስልጣንህንም የሚቀበል የለም። አንተ የምትናገረው የትግራይን ህዝብ አይወክልም። ማንም የአንተን ንግግር ሰምቶ የሚቀበልህ፣ የሚታዘዝህ፣ የሚያዳምጥህ የለም። ስለዚህ ማንኛውም በጊዜያዊ አስተዳደር የተሰበሰባችሁ የካቢኔ አባላት በሙሉ እናንተን የምናደምጥበት የለም። በውጭ ያለን የዲያስፖራ አካላት በሙሉ አንቀበላችሁም። እኛ የምናውቀው፣ እኛም የፈረጅነው፣ እኛም የደመደምነው የጊዜያዊ አስተዳደር ካቢኔ ስብስቡ በሙሉ የአብይ አህመድ ሎሌ አሽከር ገረድነት ውጪ ከዛ ውጭ የሚቀበላችሁ የሚሰማችሁ የለም። ስለዚህ ከዚህ ጋር ተያይዞ የምታራመዱትን፣ የምትሰጡትን፣ የምትናገሩት በሙሉ የእናንተ ተደርጎ ይወሰዳል። የትግራይ ሆኖ አይወሰድም። ማንም ሰው በእነዚህ ሰዎች ላይ የሚናገረው የትግራይ አመራሮች ብሎ መናገር አትችሉም። ማንም የትግራይ ህዝብ እንደ ህዝብ አይቀበላቸውምም፣ አይፈልጋቸውምም፣ እውቅናም አልሰጣቸውም። ያላቸውን እውቅና የሚደግፈው የሚቀበለው የብልጽግና የአራት ኪሎ አለቃ ብቻ ነው። ከዛ ውጭ እጃችን ከደሙ ንጹህ ነው። አለቀ። ይህን ማወቅ አለባችሁ። ስለዚህ ይህንን በዚህ አጋጣሚ እንድታውቁት ነው። አጠንክረን እንሰራበታለን። ወደፊት ይህንንም በተለያየ ሳተላይትም ይሁን በሚዲያ እናሳውቃለን፣ እንገልጻለን። እሱም በተመለከተ ጥያቄ ከተነሳ ማንም ሰው አይመልስም፣ አይመለከተንም። አለቀ። እንደ ዛጊድ ነው የምናየው፣ እንደ ዶክተር አብርሃም ነው የምናየው። አለቀ። እሱንም ይሁን ጻድቃንም ይሁን በአጠቃላይ ጊዜያዊ አስተዳደር ካቢኔም በሙሉ ከዛ ለይተን አናያችሁ፣ አይመለከተንም። እናንተ በምትሰጡት የሚታዘዝም የሚወጣ የሚገባ የትግራይ ማንም ህዝብም የለም፣ ዲያስፖራም የውስጥም የውጩ። ይሄ ግልጽ ሆኖ መታወቅ አለበት። ግልጽ ሆኖ ወደፊት እንዲታወቅ በተለያየ ቦታዎች ላይ ይህንን ማሳወቃችንን በዚህ ጉዳይ መስራታችንንም እንቀጥላለን። ይሄ ግልጽ ሆኖ እንዲብራራ ብዬ ነው። መሰረት መቀጠል ይቻላል።
ትንሽ ላጠቃልለው እኔ።
እሺ፣ አንድ ደቂቃ።
መልእክት ላስተላልፈው። Okay፣ በቂ ነው። ችግር የለም። ለቀጣይም ሚዲያው ስለሚከፈት የምንገናኝበት ጊዜ ይኖራል ብዬ ተስፋ አደርጋለሁ። አንድ ላንተ ጠቆም ማድረግ ነገር አለ። እዚህ ሚዲያ ላይ ሲመጣ ማንም ሰው ነፃ ሆኖ እየመጣ አይደለም። አሉ በግልጽ የምናውቃቸው የእኛን ልጆች የምንላቸው ትግርኛ ተናጋሪ ሆኖ ወይ ደግሞ በአጋጣሚ አዲስ አበባ ያደጉ ትግርኛ ተናጋሪዎችም አሉ እና ሆን ብሎ መጥተው ያልሆነ መልእክቶች የሚያስተላልፉ ነገሮችን አሉ። እስከ አንተ መውቀስም የደረስንበት ሁኔታዎችም ነበሩ። ነገሮችን ስትነቃ እንኳን የታረመ ነገር ቢሆንም ማለት ነው። Admin አላቸው ይሄን ለመናገር ሲል እንዳያጠፉኝና አንደኛው በማር የተለወሰ መርዝ ይባላል። በማር ዝተለወሰ መርዚ መልእክት የሚያሳልፉ ሰዎች አሉ። እነዛ ሰዎች በጣም በቀጭን የሆነ መንገድ ነው የሚሄዱት። እነዛን ሁላችን እየነቃን መሄድ አለብን ብዬ ነው ተስፋ የማደርገው። ስለ ትግራይ ብሎ መጥቶ የትግራይ መፍረስ ላይ የሚሰሩ በጊዜያዊ ብልጽግና የትግራይ ብልጽግና በሚባል ስልጣን ያላቸው ሰዎች አሉ። እዚህ ስር ላይ አንተ ላይም ተከታታይ የሚገቡ ሰዎችን እነሱም ነቅተን መሄድ አለብን ነው የሚለው። ከእነሱን አንዱን ከስር አለ፣ አንድ ትግራይ ዓደይ 2013 የሚል አለ። እሱ የብልጽግና ተወካይ ነው። ብልጽግና ላይ ወንበር ያለው ስልጣን ያለው ሰው ነው። አዲስ አበባ ላይ ነው የሚኖረው። ስልጣን አለው፣ ሰው አለው። አንዴ TDF ላይ አንድ የሚላል ሁሉም ፋይሉም እናወጣዋለን እኛ፣ ችግር የለውም። እነዛ በማር የተለወሰ መርዝ መልእክት የሚያስተላልፉ ትግራዋይ መስሎ ጸረ ትግራይ የሚታገሉ ሰዎችን እየነቃን መሄድ አለብን ለማለት ነው። አመሰግናለሁ።
እዚህ ጋር ግልጽ ለማድረግ ትግራይ አደዬ በእርግጥ እኔ ብልጽግና ይሁን አይሁን የማውቀው ነገር የለም። እኔ ትግራይ አደዬ ብልጽግና ነኝ ሲል ሰምቼው አላውቅም። አላውቀውም። በእርግጥ እኔ ብሎ ግን አያውቅም። ትግራይ አደዬ ብልጽግና ነኝ ብሎ አያውቅም። አላውቅም። ሌላ ቦታ ብሎ ከሆነ አላውቅም። እኔ room ግን ትግራይ አደዬ ብልጽግና ነኝ ብሎ ሰምቼውም አላውቅም እኔ። ስለዚህ I think የሌለውን ስም አልሰጠውም። እኔ እንዲያውም በንግግሩ በፖለቲካ ፖለቲካን defend በማድረግ በማብራራት በምናምን የማመሰግነው ማደንቀው ልጅ ነው ትግራይ አደዬ። ግን አላቅም አሁን ተለውጦ ከጌታቸው ረዳ ጋር ሆኗል። እኔ አላቅም። ምክንያቱም ለምንድን ነው ዛሬ ያሉ ምላቸው ሰዎች እየተለወጡ ነው። እኔ room የነበሩ በጣም ጥሩ የሚናገሩ ጥሩ የሚያደርጉ ሰዎች አሁን ተለውጠው ብልጽግና የሆኑ አሉ። እኔ በጣም ማከብራቸው መወዳቸው የነበሩ ስማቸውን ልጠራ እችላለሁ፣ በፊት ማለት ነው። አሁን የሉም እኔ ጋር፣ ችግር የሉም። እኔ አሁን ትግራይ አደዬ ጥሩ አገላለጽ በመግለጽ በማብራራት ሀሳብን በመተንተን ታሪካዊ የሆኑ የትግራይን ታሪካዊ ሁኔታ በተመለከተ በዛ በዛ በጣም ማደንቀው ልጅ ነው። ጎበዝ ተናጋሪ፣ አንደበተ ርቱዕ ጎበዝ ልጅ ነው። ግን አይለወጥም ልልህ አልችልም። ከተለወጠም መብቱ ነው። እኔ አልከለክለውም። እኔ ብልጽግና ሆኛለሁ ከዛሬ ጀምሮ። ከጌታቸው ረዳን የሚደግፍ ለእኔ ብልጽግና ነው በአጭሩ። To be honest with you፣ ግልጽ ለማድረግ የትግራይ ልጆች ካላችሁ እዚህ ጌታቸው ረዳን መደገፍ ለእኔ ብልጽግና ናችሁ። ሌላ ምንም definition አያስፈልገውም ማብራሪያ ቢሆን ግን እንደዛም ቢሆን ችግር የለም። በቃ ምክንያት አለው ብዬ እተዋለሁ። በእርግጥ ያው እንዳልኩኝ ነው። እኔ ጌታቸው ረዳ አስቆሮጡ ይሁዳንና ጌታቸው ረዳ አለይም። መድኃኒታችን ጌታችን ኢየሱስ ክርስቶስን በ20 ዲናር ለሮማውያን የሸጠ ነው አስቆሮጡ ይሁዳ። ለብልጽግና ለአብይ አህመድ የትግራይን ህዝብ የሸጠ አሁን ጻድቃን ገብረስላሴ የሚባለው ሰውዬ፣ ጌታቸው ረዳ የሚባለው ሰውዬ፣ እሱ ያሰበሰባቸው ካቢኔ የሚባሉ ሰውዬ ይሁዶች ናቸው። So ትግራይ አደዬ ወደ እነሱ ከሄደ ምንም አላደርግም። አንዳንድ ጊዜ እየወደድን እንለቀዋለን። እየፈለግነው ጥሩ ልጅ ሆኖ አዋቂ ሆኖ በጣም የት ይደርሳል ብለን የምንጠባበቀው ልጅ እነሱ ጋር ከሄደ ምንም ማድረግ አልችልም። ምንም ማድረግ አልችልም። ያለኝ እድል ግን እዚህ room መጥቶ እሱ አንድም ቀን ብልጽግና ነኝ፣ የብልጽግና ደጋፊ፣ የብልጽግና ምናምን ነኝ ብሎ አያውቅም። ሰምቼው አላውቅም። ሌላ room ሄዶ እኔ እንግዲህ አልሰማም፣ ብዙዎቻችሁ አልሰማም። Honestly ከመጣሁ ራሴ ከፍቼ ያወራለሁ። ከዛ ውጭ አልሰማም። ሰምታችሁ ከሆነ አላውቅም። እሱም እዚህ ያለ ይመስለኛል አይደል? እናስገባዋለን፣ እንዲናገር እንፈቅድለታለን። ችግር የለውም። ራሱን defend ማድረግ ይችላል። ግን እኔ black and white clear ለማድረግ የምፈልገው የጌታቸው ደጋፊ በሙሉ ለእኔ ብልጽግና ነው። አራት ነጥብ፣ አለቀ። እንዲያውም dangerous ነው። አለቀ። Okay መሰረት፣ go ahead መሰረት። Okay፣ መሰረት የሚባል የ coin ሳንቲም የዘውድ ነገር። Okay መሰረት ከሌለሽ ብዙ አላስጨንቅሽም ወይ አላስጨንቅህም። ራስ።
እሺ ይሰማል?
RAS ራስ።
ይሰማል። ሰላም ወንድማችን።
ሰላም ሰላም።
በመጀመሪያ ቅድም አንድ እህት ስትናገር የነበረው በዛ በክፉ ዘመን በክፉ ጊዜ የጨፈጨፉንን የበደሉንን ሰዎች ስንወቅስ ከጎናችን ቆሞ በደላችንን ችግራችንን ለመቅረፍ ከጎናችን የነበሩ ሰዎች እናመሰግናለን። እና በአንዴ አሁን የያዙት አቋም ምንም ይሁን ምንም ግን በአንድ እንትን ተከለል እንትን አንላቸውም እና በጣም እናመሰግናለን። መቼም አንረሳም። በዛ በክፉ ዘመን በክፉ ጊዜ ከጎናችን ስለነበርክ፣ የሰቆቃችንን እያጋለጥክ ከጎናችን ስለነበርክ በጣም ክብር ይገባል። እናመሰግናለን። ደግሞ ጊዜ ወጥቶ የምስጋና ፕሮግራም የምስጋና ጊዜ የምናገኝበት እና በዛ ሰዓት በስርዓት ምስጋናህን የምትቀበልበት ዘመን ይመጣል ብለን ተስፋ እናደርጋለን እና እናመሰግናለን። አሁን ባለው ሁኔታ አሁን ባነሳችሁት ሀሳብ ደግሞ ቅድም አንድ ወንድም ሲያነሳ የነበረውን እኔ በግሌ የግሌ ሀሳብ ነው። ሁልጊዜ ይባላል እኛ እያላችሁ አታውሩ ትላለህ አንተም ብዙ ብዙ ሰዎችም ይላሉ። ሀሳብ ስንሰጥ የግል ማለት የሆነ ፓርቲ ወከለ ምናምን ነገር ሰው ካለ okay፣ አሁን ዲያስፖራ እኛ ዲያስፖራ ስትል ነበር አንተ ራስህ። ስለዚህ ምንም አይነት ውክልና በሌለህ ነገር ዲያስፖራን መወከል አይቻልም፣ ህዝብን መወከል አይቻልም። በየትኛውም angle ውክልና የለው ሰው ውክልናውን ይዞ ማቅረብ ይችላል ሀሳቡ። እኔ የግሌ ሀሳብ ነው የማቀርበው። አሁን እኔ የግሌ ሀሳብ ሳቀርብ ህወሀትም ይሁን ጌታቸው ትግራይ ያለውን የፖለቲካ ኃይል በሙሉ ለትግራይ አንድም አይነት መፍትሄ ይዞ መምጣት ስላልቻለ አንዱን ምንም ድጋፍ የሚሰጠው አካል የለም። ተስፋ የምናደርግበት አካል አጥተናል። አውላላ ሜዳ ላይ ቀርተናል። በጣም በሚያሳዝን ሁኔታ ማለት ህወሀት ራሱ እንደ ፓርቲ አሁን ያለበትን ሁኔታ እኔ በጣም ይገርመኛል። ጌታቸውን ሲወቅሱ፣ ጌታቸውን ሲያብጠለጥሉ ህወሓትን ከፍ ለማድረግ እንግዲህ ቢነሳ እና ጉልበት ሆኖ ቢመጣ እኛ በግልም ይሁን እንደ ህዝብ የሚጠቅመን እኛን ነው። አሁን ባለው ሁኔታ ግን ከዚህ በተቃራኒ ነው። ጌታቸውን ማንንም መውቀስ መንቀፍ ይችላል። ድርጊቱንም ይማት ያለውን ምግባርም ማጋለጥ ይችላል፣ መብቱ ነው። ግን በጣም በሚያሳዝን ሁኔታ ልክ የጌታቸውን ደጋፊዎች ጥቅማቸውን መሰረት አድርገው ድጋፍ ሲሰጡ፣ የህወሓት ደጋፊዎች ደግሞ አቺ ኪሳቸውን ስለተነካች፣ ጥቅማቸውን ስለተነካ አቺን ብቻ በመከላከል የህዝብን ጥቅም፣ የህዝብን ፍላጎት፣ የህዝብን ጥቅም መሰረት ያደረገ ሀሳብ አይደለም የሚሰጡት። ጥቅማቸውን፣ የግል ጥቅማቸውን መሰረት ያደረገ በሙሉ በጣም አሁን በጣም ጌታቸውንና የህወሓት የጌታቸው ደጋፊና የህወሓት ደጋፊዎች በጣም የሚፈሩት ነገር ቢኖር council የሚባለውን የህዝብ ውክልና council የሚባለውን ሀሳብ እንዴት እንደ ጦር ነው የሚፈሩት። ለምን? ስልጣናቸውን መንበራቸውን ስጋት ወይ ይነቀንቃል ብሎ ስለሚያስቡት ማለት ነው። በመሰረቱ ቅድም ስታነሳ እንደነበረው አንተ መንግስት ህዝብን የወከለ መንግስት የለም። ከመጀመሪያውም በህግ በተጻፈው በስምምነቱ መሰረት አስተዳደር ነው ያለው። ዲያስፖራንም ህዝብንም የወከለ ነገር የለም። ማን ነው እንደዛ ያለው? ማን ነው እስከዛሬ የህዝብን የወከለ ስልጣን ላይ ምናምን? ጊዜያዊ አስተዳደር እኮ ነው ያለው። ስለዚህ ማንንም አይወክልም ሲባል በስምምነት የተመሰረተ መንግስት አስተዳደር ነው ያለው እንጂ ህዝብ የመረጠው መንግስት የለም። ይሄ ግልጽ ነው። ስለዚህ ህዝብንም አይወክልም እኛንም አይወክልም ሲባል በተጻፈው በህጉ መሰረት በስምምነቱ መሰረትም ስለሆነ ማለት ነው። ስለዚህ አሁን አንተም ትኩረት አድርገህ መስራት ያለብህ በቅንነት ከሆነ፣ አንዱን ወገን ለመደገፍ ብቻ ህዝብን መሰረት ያደረገ ከሆነ ሀሳብ የምትሰጡት እናንተ ለምንድን ነው ሁሉንም ሀሳብ ማቀፍ የሚችል ሁሉንም ያካተተ council እንዲኖር ግፊት የማታደርጉት የማትጠይቁት እናንተ? ለምንድን ነው ይሄ ሀሳብ አጀንዳ አድርገህ አንተም ይዘህ መጥተህ ህዝብ ሀሳብ እንዲሰጥበት የማታደርጉት እናንተ? ሁሌ እኔ በብዙ መንገድ ቅድም እንዳልኩ እናመሰግናለን። አንተ ብዙ ነገር ከጎናችን ስለነበርክ፣ ያው ልዩነት እንዳለ ሆኖ ኢትዮጵያ ኢትዮጵያ እንደምትጫወት እኔ አውቃለሁ። እኔ ኢትዮጵያ ለእኔ አታስፈልገኝም ብዬ የማምን ሰው ስለሆንኩኝ ማለት ነው። እሱ ችግር የለውም። ያው መብት ነው፣ መብቴ ነው።
ነገራችን ላይ ኤድመንድ ይሄ ሰውዬ ብልጽግና ነው። እዚህ የሚያወራው ሌላ ነው፣ ሌላ ቦታ የሚያወራው ሌላ ነው።
It's okay, it's okay. ይሁን፣ መብቱ ነው። No, it's okay. I mean ብልጽግናም እኮ ቢሆን መብቱ ነው የማውራት።
መብት ነው።
By the way ግልጽ ለማድረግ ግልጽ ለማድረግ እኔ ቤት እኮ ብልጽግናም የማውራት መብት አለው፣ ሻዕቢያ የማውራት መብት አለው፣ ኢዲሁ የማውራት፣ ሁሉም እኮ ያወራል።
እኔ ብልጽግና አይደለሁም።
እኔ የዚህ ፓርቲ ነህ እንዳታወራ ብዬ አላውቅም። ግን ማልወደው ምንድን ነው፣ ውስጡ ሌላ ነገር ተደብቆ በአፉ የሚያወራ። አሁን እዚህ ልጅ ላይ እመጣለሁ፣ ይጨርስ ብዬ ነው። ማነሳቸው ብዙ ነገሮች አሉ፣ እየሰማሁት ነው፣ ግን ይጨርስ። Interrupt ላደርገው አልፈልግም። So just አሳጥረውና ጨርስ።
ልጨርስ።
Thank
Okay፣ ልጨርስ። ለማንኛውም በአቋም ደረጃ እኔ የትግራይ የውናት አባልና ደጋፊ አባል ነኝ እንድታቅ። ይሄን እንደዚህ አይነት ነገር ይዘህ ስትመጣ ስም እንደሚሰጥ እንደሚለጠፍልህ ምናምን ነገር ከነሱ ጎን ካልተሰለፍክ ወይ ብልጽግና ወይ ሻዕቢያ ወይ የሆነ ነገር እንደሚሉ ግልጽ ነው። ይሄ የተለመደ ነገር ነው። እኔ ነፃ ሀገረ ትግራይ የምመኝ የምፈልግ የምደግፍ ሰው ነኝ። በዚህ ጥያቄ ካለ አንሳ። ከዛ ውጭ የፈለግከውን ማለት መብት ነው። Thank you። ሀሳብ ካለ ጥያቄ ካለ እቀበላለሁ።
Okay, thank you.
አመሰግናለሁ።
አይ ነው ላስጨርስህ ብዬ ነው። በመሰረቱ ኢትዮጵያ ኢትዮጵያ ስትጫወት አልከኝ። እኔ አርኖ ኬት አምጥተው እንዳወራሁ አላውቅም። መብት ነው በገባህ በመሰለ ማውራት። ግን እንደዚህ አይነት ጨዋታ ተጫውቼ ማቅ አይመስለኝም። እኔ የምጠላው ታች አሁን እኮ ጻፉ ቢባል የኢትዮጵያ ጠላት ነው የሚሉኝ። I don't know፣ አንተ የኢትዮጵያ ወዳጅ ነው ያረከኝ። Anyhow ሰው እንደፈለገ የፈለገውን የማውራት of course ውናት ነህ። ውናት ህወሓትንም አስተዳደሩ ምኑንም ላይቀበል ይችላል።
ከራሱ የፖለቲካ point of view ነው የሚያወራው። እሱን ነው ያደረገው። ምንም ችግር የለውም። ግን እኔ ባወራሁ ላይ ትንሽ የሆነች ነገር ብዬ ልለፍ። እኛ ብላ አውርተሃል፣ ዳያስፖራውን በተመለከተ ነው ያልከኝ። መቼም እዚህ እኛ እዚህ የተሰበሰበው ራሱ እኔ አይባልም፣ እኛ ነው የሚባለው። እኔ እስኪገባኝ ድረስ ያው እኔ የተለያየ የ social media account ኦች አሉኝ። የሚዲያም ሰው ስለሆንኩኝ የሚሰበሰበው ህዝብ ስሜቱን አዳምጣለሁ፣ አስተያየቱን አዳምጣለሁ፣ ፍላጎቱን አዳምጣለሁ። ልክ አንተ እንዳዳመጥኩ። So ሙሉ ነጋን አብይ ሾሞት መቀሌ ሲያመጣው ሁሉ ዳያስፖራ የሰጠውን አስተያየትም ንግግርም ምንም ከሰበሰቡት አንዱ እኔ ነኝ። ምን አላችሁ ዳያስፖራዎች ብትለኝ ልነግርህ እችላለሁ። ስለ ዛጊድ አብርሃም፣ ስለ ሌሎችም ያው የእኔ ሚዲያ እንዳልከው እንደምታውቀው እዚህም እንዳለው ነፃ ሚዲያ ነው። ማንም ሀሳቡን የመስጠት መብት አለው። በ platform ኡ የመጠቀም መብት አለው። ከዛ ተነስቼ ከዲያስፖራው ምን ይላል ማስተላለፍ እችላለሁ። እኛ የዲያስፖራ አካላት ብዬ ስናገር ከዛ ground በመነሳት ነው። ዝም ብሎ አይደለም። የራሴን የሆነ platform ገብቼ የራሴን የሆነ የህዝቡን attention፣ የህዝቡን ሀሳብ፣ የህዝቡን አስተያየት አዳምጬ ከዛ በኋላ ነው የምናገረው። በስተመጨረሻ ያንን ሰብስቤ እናገራለሁ። So ጌታቸው ረዳ አንተም አትቀበለውም፣ እኛም ማንም አይቀበል። እሱም ግን በግልጽ እኮ አስቀምጦታል። ምንድን ነው ያለው? ስልጣኔን በተመለከተ ያስቀመጠኝም 4 ኪሎ ያለው ነው፣ የሚያነሳኝም 4 ኪሎ ያለ ነው። በቂ ነው። ነግሮናል። Already ሌላ ንግግር አንፈልግም። ስለዚህ እኔ ደግሞ ምለው ምንድን ነው፣ የትግራይ ህዝብ ስልጣን ላይ የሚያስቀምጠውም የትግራይ ህዝብ ነው፣ የሚያነሳውም የትግራይ ህዝብ ነው በሚል ነው ማምነው። እኔ በዚህ አጋጣሚ የማናቸውም የፖለቲካ ተቃዋሚ ድርጅቶችም ይሁን የማናቸውም ፓርቲ ደጋፊ አይደለሁም። የህወሀት ደጋፊ ሆኜ አላቅም፣ አልነበርኩም፣ አይደለሁም። የትኛውም ውናት፣ ሳልሳዊ ምናምን ብትለኝ የማናችሁም ደጋፊም የማናችሁም ተቃዋሚ አይደለሁም። ጌታቸው ረዳ በተለይ የተቃወምኩት ለምንድን ነው? ራሱ officially የብልጽግና አገልጋይ ነኝ ብሏል። Period። ያስቀመጠኝ አብይ ነው፣ የሚያነሳኝም አብይ ነው። አራት ነጥብ። አሁን ውናት ነኝ ብለህ ሀሳብህን ነገርከን። Council እንደዚህ ብትደግፉ መብት ነው። ግን ውናት የፈጠረን አብይ ነው፣ የሚያነሳን አብይ ነው ካልከኝ completely automatically አንተ ጠላት on the other side ሆናለሁ። ለምን? አብይ የትግራይ ህዝብ ጠላት ነው፣ የኦሮሞ ጠላት ነው፣ የአማራው የሁሉም ኢትዮጵያዊ ጠላት ነው። አለቀ። ጠላትነቱን በፖለቲካ የምናስረዳህ ሳይሆን መሬት ላይ ስላየ ነው ማለት ነው። በቃ አለቀ። እዛ ጋር እንስማማ። ከዛ ያቀረብከው አማራጭ ሀሳብ ህወሓትም አይጠቅምም፣ ጊዜያዊ መንግስት አይጠቅምም፣ ውናት ይጠቅማል፣ ውናት council መስርቷል፣ council ለትግራይ ይጠቅማል። እኔ ዛሬ በ YouTube page ላይ አንድ መልእክት አስተላለፍኩ። እንደ አንድ criteria መወሰድ ካለበት ከዚህ በኋላ ትግራይ ውስጥ ውናትም ይሁን ሳልሳዊ፣ ባይቶናም ይሁን አረና፣ ህወሓትም ይሁን ድልጮራ በምን ይገምገሙ ከተባለ በጻፉት ሰነድና በሚያወሩት ወሬ አይደለም። እኔ የምገመግመው ሁሉም የፖለቲካ ፓርቲ ወደ ህዝቡ ሄዶ volunteer ስራ ይስራ። Voluntary ዛላምበሳ፣ ኢሮብ፣ ሱዳንም ይሻገር፣ ራያም ይውረድ የፈለገ ብዙ ወላጅ ያጡ፣ ልጆቻቸውን ያጡ ወላጆች አሉ። መሬታቸውን የሚያርስ ያጡ፣ ብዙ ቤት የፈረሰባቸው አሉ። ብዙ ማህበረሰብ ብዙ ጥያቄ አለው። ህዝቡ ጋር ይሄድና volunteer የሆኑ ስራዎች ይስሩ። መጀመሪያ በነዛ እዚህ ሀገር እንደዛ ነው። እዚህ ሀገር ለመቀጠር ሁሉም እኩል qualification ይኖረዋል። አብላጫውን ያለው ቦታ ሁለት ከሆነ የሚሰጡት volunteer ስራ ሰርተህ ታውቃለህ ይላሉ። ምክንያቱም በነፃ ህዝብ ያገለገለ ተከፍሎት more ያገለግላል። እኔ የፖለቲካ ፓርቲ ምርጫ አሁን እሱ ነው። መጀመሪያ volunteer ሊስሩ ለህዝቡ በተግባር ማለት ነው። እያየን እየቀዱትም እየሰሩትም ስራቸውን እንየው። ከዛ ጽሁፋቸውን ማዳመጥ እንችላለን። ከዛ ንግግሮቻቸውን መስማት እንችላለን። ከዛ ውሳኔያችንን እንሰጣለን። አሁን ግን እኔ ይሄ flowery በሆኑ ቃላት ለትግራይ የምንጠቅመው እኛ ነን በሚል የፓርቲዎች የንግግር የጽሁፍ፣ የሰነድ፣ የምናምን ጉዳይ እከሌ ይመረጥ፣ እከሌ ይሰራል ምናምን ነው። The moment ስልጣኑን ሲይዘው corrupted ነው የሚሆነው። አሁን እኮ እኛ ጌታቸው ረዳ እንደዚህ ይሆናል ተብሎ አልታሰበም። እርግጠኛ ነኝ ህወሀት ስለነበረ ህወሀትም assign ሲያደርጉት all of a sudden ከአብይ አህመድ ጋር ተዛምዶ ስልክና ውሎውን ከአብይ ጋር ያደርጋል ብሎ የጠበቀ የለም። አሁን ጌታቸው ረዳ የትግራይ ውስጥ ያለውን ነገር በሙሉ ማታ ማታ እየደወለ ለአብይ እንደሚያስተላልፍ እናውቃለን። ደውሎ ኮሽ ሲል አብይ እንትን ኮሽ አለ፣ ኮሽ ሲል እንትን ጠሩ፣ ክተት ጠሩ፣ ኮሽ ሲል የሆነ ነገር እየደወለ እየጻፈም በትዊተርም እናያለን። So እኔ ጌታቸው ረዳ አሁን እንደ አንድ ፖለቲከኛ አይደለም ማየው። ምናልባት አሁን በዚህ ሰዓት ምርጫ ቢቀርብልኝ እምልህ ከአብይ አህመድ ጌታቸው የሚያስጠላኝ ይመስለኛል። ከአብይ አህመድም በላይ ጌታቸው ረዳ የሚባል ሰው የሚያስጠላኝ ይመስለኛል። ለአይንም እውነት ለመናገር ለመስማትም irritate የሚያደርግኝ at least አብይ የለየለት ጠላት ነው፣ የተገለጠ ጠላት ነው። ይሄ ደግሞ የትግራይ ሰው መስሎ ለትግራይ የሚሰራ፣ ትግራይ ውስጥ ቁጭ ብሎ የትግራይን አንድነት የሚገዘግዝ ሰው ነው። ትግራይ ውስጥ ልዩነት አሁን አክሱም አካባቢ የተፈጠረው የሃይማኖት ልዩነት definitely በጌታቸው ረዳ ሴል ውስጥ ያለ ነው የፈጠረው። እናውቃለን። እሱን የሚያስጮሁት ምክንያቱንም መዘርዘር እችላለሁ ከፈለኩ፣ አውቋለሁ። ደርሶኛል ብዙ የተለያየ መረጃዎች፣ ሁሉንም አይቻቸዋለሁ። የጌታቸው ጨዋታ ነው። ጌታቸው ደግሞ የሚጫወተው አብይ ሲጫወተው የነበረውን ጨዋታ ነው። በአነጋገርህ እሱን ትመስላለህ ሲባል እኮ እዚህ ሚዲያ ላይ ሲጠየቅ በጣም በጣም stupid የሆነ እኮ መልስ ነው መሰልኩ እንዴ ብሎ ተደስቶ ማለት ነው። ሰው እንደዚህ አይነት ፊትና ጀርባው ማይታወቅ ምልህ ግለሰብ ለትግራይ አሁን ይጠቅማታል ብሎ ማሰብ ራሱ I think እኛኑ ራሱ ደንቆሮ የሚያስብል። ስለዚህ ይሄ ሰውዬ ፊቱም ጀርባውም የተምታታበት ቁመናው ብቻ ሳይሆን አስተሳሰቡም ለትግራይ ሕዝብ ይጠቅማል ብዬ ላነሳው አልችልም። So ለዛ ነው እኔ ትግራይ የትኛውም የትግራይ ተወላጅ ጌታቸው ረዳ በዚህ ሰዓት ለትግራይ ይጠቅማል ብሎ ካሰበ እርግጠኛ ነኝ definitely የትግራይ ጠላት ነው። የትግራይ ወዳጅ ሊሆን አይችልም። ከዚህ በላይ ጌታቸው ረዳ ትግራይን ሊገላት አይችልም። እሱ የፌዴራል ጽሕፈት ቤት ቢሮ ሲጎበኝ አንድም ቀን የተፈናቀለ ጎብኝቶ አያውቅም ጌታቸው ረዳ። እንዲያውም ዛላምበሳ ላይ ሰዎች ተፈናቀሉ፣ ሻዕቢያ ተስፋፋ ሲሉት እንደዛ ሆነ እንዴ ምናምን ብሎ የመለሰው ያላገጠው። He's so stupid. Anyways, I don't wanna just talk about that. በጣም nervous ያደርገኛል። እሺ ኢትዮ ነው ምናምን መቀጠል ይችላል።
እሺ thank you። በቅድሚያ እድሉን ስለሰጠኝ ሳላመሰግን አላልፍም። Thank you በጣም። በመቀጠል መናገር የምፈልገው ምን መሰለ፣ የትግራይ የ2 ዓመት ጦርነት ላይ ከዛም በኋላ በነበረው የትግራይ ህዝብ ላይ still እየደረሰ ያለው ችግር base ኡም መሰረቱም ለእኔ ነው፣ ለእኔ እንደሚታይ፣ ምክንያቱም እኔም የዛ አንዱ ተጠቂዎች ከሆኑት ቤተሰቦች አባላቶች ውስጥ አንዶቹ የተወሰኑትኝ በትግራይ ክልል ላይ ስለነበሩ አዲስ አበባ ድረስ መጥቶ ደግሞ የቤተሰቦችን በር ስላንኳኳ ችግሩ pain ኡ ይሰማኛል። ለዛ ተጠያቂ ነው ብዬ የማስባቸው ሰዎች ውስጥ አንዱ ጌታቸውን ነው። ይቅርታ ይህንን በማለቴ ደጋፊም ተቃዋሚም ቢኖር ችግር የለብኝም። እነ ጌታቸው እነ ደብረ ጽዮን የትግራይ ህዝብ የተዋጋው ወይንም የትግራይ ወጣት TDF ን ብሎ ወጥቶ የትግራይን ራሱን ነፃ ለማውጣት የሞከረውና የታገለው ለጌታቸው ስልጣን ወይንም ለደብረ ጽዮን ስልጣን አይደለም። የትግራይን ህዝብ የተሻለ ተስፋ ለመስጠት ነው፣ ከመገደል ከመጨቆን ለመዳን። ጌታቸው በአሁን ሰዓት ላይ እየሰራ ያለው እያደረገም ያለው ደግሞ አሁን ደግሞ the other side ባለው ሂደት ላይ ነው። Which is አንተ ስትለው ነበር መናገር የፈለግኩትን እየተናገርክ ስለነበረ ነው ዝም እንትን ያልኩትኝ። አሁን እየሰራ ያለው ለአብይ አህመድ ነው። ትክክለኛ የአብይ አህመድን copy paste እያደረገ ያለ ሰው ቢኖር ጌታቸው ረዳ ነው። ምንም ዳውት የሌለው፣ ምንም ጥርጥር የሌለው፣ ማንም ተነስቶ የፈለገውን ያህል ሊጋፋና ሊከራከርለት ይችላል እንጂ ጌታቸው እየሰራ ያለው በትግራይ ህዝብ ላይ እየሰራ ያለው በደልና ጭቆናን ያህል ማንም እየሰራ አይደለም አሁን ያለው። አዲስ አበባ መቀሌ፣ መቀሌ አዲስ አበባ። አንድ ጊዜ ደብረ ጽዮን አብይን የተናገረው ነገር አለ። አስመራ አዲስ አበባ፣ አዲስ አበባ አስመራ ያለውን አባባል ጌታቸው ደግሞ አሁን አዲስ አበባ አዲስ አበባ መቀሌ፣ መቀሌ አዲስ አበባ እየተመላለሰ በአሁን ላይ እየሰራ ያለው እሱን ነው። ገባ? ለትግራይ ህዝብ የሚያስፈልገው ለትግራይ ማህበረሰብ የሚያስፈልገው ነገር ብዬ እኔ የማምነው አሁን ላይ ችግሩን እዛ ቦታ ላይ ያሉት፣ ቦታ ላይ እየተጎዱ፣ እየተንቆሳቆሉ፣ እየተፈናቀሉ ያሉት የትግራይ ተወላጆች፣ የትግራይ ማህበረሰብ ለራሳቸው የሚቆሙበትን መንገድ ከዲያስፖራውም ወገን ይሁን በሀገር ውስጥም ካሉት የትግራይ ተወላጆች ትልቅ መሰረታዊ ስራ መሰራት አለበት ብዬ የማስበው የጌታቸውን ማንነት በአደባባይ እያወጣ ሊናገር የሚችል ኃይልና ተቋም መመስረት ነው የሚሻለው ብዬ ነው የማስበው። የትግራይን ህዝብ ነፃ ማውጣት የሚቻለው በዛና በዛን መንገድ ብቻ ነው። ነፃ ስል ከኢትዮጵያዊነት አይደለም። ኢትዮጵያዊነትንም ማናችንም መከተል እንችላለን። ትግራዊነትን ደግሞ መከተል ይቻላል። ለእኔ በወያኔ ደጋፊ አልነበርኩኝም። እውነት ለመናገር 27 ዓመት ወያኔ በገዛበት ጊዜ፣ አሁንም የወያኔ ደጋፊ ሆኜ አይደለም የምናገረው፣ ግን ይብዛ የሚነስም ግን የትግራይ ህዝብን ለማቆም በአሁን ሰዓት ጥሩ የሚሰሩ የህወሓት አባላቶች አሉና ከተቻለ እነዛን ሰዎች የሚገኙበትን መንገድ create ማድረግ፣ ወዴት አይነት መንገድ መመራት አለባቸውን የሚሉት አንተ የተሻለ የፖለቲካ አቋምና አመለካከት አለህ ብዬ አስባለሁ። ብዙ ጊዜም ስለሰራህበት እነዚህን ሰዎች የሚሰባሰቡበት መንገድ ቢፈለግ። በስተመጨረሻ መናገር የምፈልገው እናተ እየተናገረው አንድ ነገር አለ። ትግራይ አደይ የሚለው ልጅ እንዲህ አይነት ነገሮች አሉበት ሲል ሰምቼ ነበር እና ብዙ ጊዜ ያንተን እንትኖች ገብቼ አይቻለሁ። ልጁም ሲናገር፣ ትግራይ አደይ የሚባለው ልጁም ሲናገር በተከታታይ ሰምቼዋለሁ። እንደዚህ አይነት ስሜቶችን አልሰማሁኝም። እርስ በርሳችን በእንደዚህ አይነት ስሜት ውስጥ መግባት ስንጀምር ነው። ቅድም አንድ ልጅ ከታች የሚጽፈው ነገር ነበር። አንተ እሱ ራሱ የአብይ ደጋፊ ነው፣ የአብይ ሰራተኛ ነው ሲለው ነበር እናቴ የሚባለው እና በዚህ አይነት መንገድ ሳይሆን መገፋፋት ያለብን እንደ አንድ የትግራይ ማህበረሰብ፣ ከትግራይ ማህበረሰብ እንደወጣ ሰው እንዴት አድርገን ትግራይን ህዝብ እናድነው፣ ከነጌታቸው እጅ እንዴት አድርገን እናውጣው የሚለውን ነገር መነጋገር ቢቻል ደስ ይለኛል። የትግራይን ህዝብ በአሁን ሰዓት እየገደለ፣ እያፈናቀ ማሚን እያስራበ ችግሩን ሳይፈታለት የቀረው እንደነ ጌታቸው አይነት ሰዎች ስልጣን ላይ ስለተቀመጡበት ብቻና ብቻ ነው ብዬ ነው የማስበው። አመሰግናለሁ።
Thank you። ትግራይ አደዬ ይቀጥል። ትግራይ አደዬ ይቀጥል።
Okay፣ አመሰግናለሁ። አለውኝ ይመስለኛል።
አዎ።
Okay፣ ዞሮ ያው አንዳንድ ሰዎች የዛዮኒዝምን ትርጉም ሳያውቁ፣ in fact የህወሓትንም ማኒፌስቶ ሳይገነዘቡ ሰው የሚያጠለሹ ሰዎች እንዳሉ እናውቃለን። ለእነሱ ወርጄ መልስ መስጠት ይከብደኛል። Normally መሰረታዊ ነጥቦች ላይ ግን ስንሄድ አንድ ማወቅ ያለብህ ኤድመንድ፣ ትግራይ አሁን ከአንድ ፓርቲ ከሆኑ ጉጅሌዎች የመፍትሄ ሀሳብ በላይ ነው ያለባት ጉዳይ። ያ መሰረት ተደርጎም ትግራይ council ወደ ማጣየሽ ሄዳለች። ትናንትና የሰራዊት አመራሮች ጨምሮ በርካታ የትግራይ የሚመለከታቸው አካላት ባሉበት council እንዲቋቋም ተወስኗል ትናንትና። ዛሬ ደግሞ በተጨማሪ የሲቪል ማህበራት የመፍትሄ ሀሳቦች የሚያትት ሰባት ነጥቦች ያሉት የመፍትሄ አቅጣጫ አስቀምጠዋል። ወደ ታች ተወርዶ ጊዜያዊ ብሔራዊ ምክር ቤቶች እየተቋቋሙ እንዲሄድ የሚል ውሳኔም በሲቪል ማህበራት በኩል ቀርቧል። So የኛ ሀሳብ እንደውም basically ወደ ላይ እየመጣን ያለው የኛ ብሔራዊ ምክር ቤት የሚለው ሀሳብ ይሄ የሚያስደነግጣቸው ሰዎች አሉ። In fact እውነት ነው፣ ግን የማይቀር ጉዳይ መሆኑ ከትናንት ጀምሮ በሰራዊት አመራሮች ደረጃ ተወስኖ ወደ ተግባር እንቅስቃሴ ተገብቷል። ዛሬ ደግሞ የሲቪል ማህበራት ምናልባት ከ2 ወይ ከምናምን ሰዓት በኋላ መግለጫ ይወጣል። እሱን ተከታተሉ፣ ጠብቁና አሁን already መግለጫው እየተሰጠ ነው ያለው። እዛም ላይ ሰባት ነጥቦች አሉ። ከሰባቱ ነጥቦች አንዱ የሲቪል የጊዜያዊ ምክር ቤቶች እንዲቋቋም የሚል ነው። እኛ እየሰራን ያለ ነው እዛ ላይ ነው። አሁን እኛ የጌታቸው ረዳ ቡድን፣ የደብረ ጽዮን ቡድን የምናምን የሚለውን እሱን ሁሉ አልፈነው ጨርሰናል። ማለት ትግራይ ከነሱ በላይ ሆናለች። ሁለቱም አካላት ለስልጣን እንደሚታገሉ ነው ያየ ነው። እነ ደብረ ጽዮን አዲስ አበባ ሲሄዱ ጌታቸውን አውርድልንና እንትናን ሾምልን ነው የሚሉት። በነገራችን ላይ ኤድመንድ፣ አንተ ማስተካከል ያለብህ ብዬ ማምነው ጌታቸው ረዳ ስልጣኔን የተሰጠኝ ፌዴራል መንግስቱ ነው አብይ ነው ሲል እነ ደብረ ጽዮን ናቸው እሱን እያስመሰከሩ ያሉት። በምን ሄደው ጌታቸውን አውርድልንና እንትናን ሹምልን ብለው አብይን በመለመን ማለት ነው እንጂ የኛ ፕሪቶሪያ ስንፈርም፣ ፕሪቶሪያ እኛ የምናውቀው ፕሪቶሪያ ስንፈርም የትግራይ መንግስትና የትግራይ ተወካዮችና አብይ አህመድ እኩል ናቸው ብለን ነው የምናምን የነበር ነው። ትግራይና ያኛው የፌዴራል መንግስቱ በእኩል ወንበር እንደ ሀገር ነው የፈረምነው። እንደ ክልል እንኳን አይደለም እኮ የፈረምነው፣ እንደ ሀገር ነው የፈረምነው እኛ። እነሱ ግን አዲስ አበባ ሄደው ለ50 plus 1 የቦታ ኮታ ብለው ማለት ነው ውሳኔ የሚሰጠን ፕሬዝዳንት የሚሾምልን አብይ አህመድ ነው ብለው ተስማምተው መጡ። ጌታቸውን ሄደው እኮ ደብረ ጽዮንን አሹምልን ብለው ራሳቸውን የጠየቁት፣ አልሾምም እሱን አለ። ለምንድን ነው ወደዚህ የሚገቡት? ፕሪቶሪያ የሚለው ሁለቱ አካላት dialogue ፈጥረው ተነጋግረው ጊዜያዊ አስተዳደሩን ያቋቁማሉ ነው የሚሉት። እነሱ ግን ሄደው የትግራይን ብሔራዊ ጥቅም ለፓርቲያቸው የበላይነት ብለው አሳልፈው ነው የሰጡብን። አሁንም አንተ አብይ አህመድ ማን ነው ጌታቸው ረዳ አብይ ነው የሚያወርደኝ እያለ ይንጠባረራል ብለህ ስትናገር በመሰረታዊነት ይሄንን እያረጋገጡ ያሉት ግን እነ ደብረ ጽዮን ናቸው። ሄደው እዛ ጌታቸውን አውርድልን ብለው በመለመን ነው። ይሄ ለእኔ ለትግራዋይ ከውርደት ውርደት ነው ቢገባችሁ ማለት ነው። That's why ይሄ ለእኛ ለተጋሩ ለከፈልነው ዋጋ ስለማይመጥነን እነዚህ ሰዎችም የራሳቸውን ረባህ ስለሆነ ለመለርገጥ እየሰሩ ያሉት ትግራይ ብሔራዊ ምክር ቤት ያስፈልጋታል የሚል ብሔራዊ መግባባት ተፈጥሮ እየተሰራ ነው ያለው። የሰራዊት አመራሮች ትናንትና እኮ ወስነዋል። መግለጫውን አንብባችሁት እንደሆነ አላውቅም፣ አንብቡት። እሱ በቃ already ተወስኖ ነው ያለው። ያ አሁን ወደ ስራ ይገባል። አሁን ደግሞ ወደ ስር ወደ ታችኛው ምክር ቤት ወደ ታችኛው ምክር ቤት ደግሞ ጊዜያዊ ምክር ቤቶች እንዲቋቋሙ የሚል ምክረ ሀሳብ ዛሬ በሲቪል ማህበራት ቀርቧል። እነ ወንድሙ እናሳምነው ወንድሙ የፕሪቶሪያ ተደራዳሪ የነበሩት ማለት ነው። እናሳምነው ወንድሙ ምናምን ያሉበት፣ እነ ዳንኤል ያሉበት ሁሉ ሲቪል ማህበራትን ያቀፈ እንትን መግለጫ እየሰጠ ነው። ከ2 ሰዓት በኋላ እንትን ይወጣል፣ መግለጫው ይወጣል። ወደ ስር ተወርዶ ይሰራል። ይሄ የሚሰራው በዋናነት ይሄ የሚሰራው የትግራይን ጥቅም ለስልጣናቸው ሲሉ አሳልፈው ለመስጠት ወደኋላ የሚሉ አካላት ትግራይ ውስጥ ስለሌሉ ነው። የትኛውም ቡድን ትግራይ ውስጥ ብጠራ ሁሉም ቡድን ለትግራይ ጥቅም አይደለም እየሰሩ ያሉት። ወርቅ እየተዘረፈ ነው ያለው። ዛሬ ሌላው ላይ እጅ ለመጠቆም የሚጮኸውን ያህል አስተዳደር እዛ አይገባም ብሎ ሰራዊት እዛ አይገባም ብሎ እየታገለ ያለው ኃይል ይህንን ጉዳይ እንትን አይልም፣ አይናገርም። In fact አሁን እኔ እንትና ብልጽግና ሆኗል እንትና እንዲህ ሆኗል ምናምን ደንታ አይሰጠኝም። By the way ኤድመንድ፣ አንተ አሁን እኔ ብልጽግና ሆኗል ብትለኝ ደንታ አይሰጠኝም። ለምንድን ነው መሰለህ ደንታ የማይሰጠኝ? ከኔ ብልጽግና መባል በላይ የትግራይ ህዝብ በተግባር እየሞተ ነው ያለው። በተግባር እንትኑ እየተነጠቀ ነው ያለው። Resource ኡ ለልጆቻችን ብለን ያስቀመጥነው resource 258 ቢሊዮን ብር የማዕድን አቅንትናችን ወጥቶ ተሽጦ ነው ያለው። ከዚህ አይበልጥም የኔ ስም ማለት ነው። ስሜን ለማጽዳት አይደለም እዚህ የገባሁት።
ማን ነው የሚሸጠው? ማን ነው የሚያሸጠውና የሚሸጠው?
ከሻዕቢያ እስከ ዱባይ እስከ አዲስ አበባ ትስስር ኔትወርክ የፈጠረ አካል ነው። ሰሜን ምዕራብ ላይ ማንም ሰው አይጠጋም ብሎ የትግራይ ቴሌቪዥን ጋዜጠኞችን እስከ ማሰር የደረሰ ህቡዕ ቡድን ነው እዛ ይሄንን እያደረገ ያለው። ይሄ ደግሞ በማን እንደሚታዘዝ ይታወቃል። በማን ማለት ነው። ጸጋይ በርሀን እኮ አቡ አለቃ ጸጋይ በርሀን ትናንትና ወጥቶ ሲናገር ነበረ። የቆይ ቆይ የሰሜን ምዕራብ ጸጥታና ምናምን ቢሮ ኃላፊው ጸጋይ በርሀ ያንን ለምን ተናገሩ ብሎ ትናንት ሲሰድባቸው ነበረ ሚዲያ ላይ ወጥቶ።
ትግራይ አንድ ጥያቄ ልጠይቅህ። ጌታቸው ረዳን የትግራይን ህዝብ ጥቅም አሳልፎ የሚሰጥ ነው ብለህ ታምናለህ አታምንም?
ሁሉም ጌታቸው ረዳን ሁሉም አሁን ስልጣን ላይ ያሉት በሙሉ የትግራይን ጥቅም አሳልፈው እየሰጡ ነው ነው እያልኩ ያለሁት። ሁሉም ለትግራይ አይበጁም ብቻ ሳይሆን ብሔራዊ አደጋ ይዘውብን እየመጡ ነው ያሉት። እኛ የምስራቅ አፍሪካ የቀንዱ ፖለቲካ አደጋ ይዞ እየመጣ ነው ያለው። ለዛ ነው እየተዘጋጀን ያለ ነው። እነዚህ ሰዎች ደግሞ እሱን የሚተነትን አንድ ጥያቄ ልጠይቅ ኤድመንድ። ሞንጆሪኖ እኮ አደባባይ ወጥታ ሻዕቢያ እስከ ማዕከል ትግራይ ይገባል ብለን አልጠበቅንም ነበር ብላን የተናገረችው የህወሓት ስራ አስፈጻሚ ሆና የትግራይን የደህንነት ጉዳዮች in fact በተባባሪነት ይወስናሉ ብለን የምናስባቸው ሰዎች የሻዕቢያ መሀል አገር መሀል ትግራይ ድረስ ይገባል ብለን አልገመገምንም ብላ ስትናገር የምስራቅ አፍሪካን ጉዳይ እነዚህ ሰዎች ይገመግሙልኛል ብዬ እንዴት ተኛለሁ? ስታስበው ልንሞት እኮ ነው ነገር።
እኔ ምን መሰለህ
Do you know that?
ትግራይ አደዬ ችግሩ ምን መሰለህ፣ ትንሽ በዚህ ስለ አመራር ስለ council ትንሽ አንዳንድ hint ኦች ልስጥ። የእኔ ፍርሃት እኔ እንዳልኩ የማንም ፓርቲ እኔ ቅድም በአጭሩ ተናግሬያለሁ። አሁን ትግራይ ውስጥ ማንን ትደግፋለህ ቢሉኝ እንደ qualification ማስቀምጠው አንዱ ብዬ ቅድም የተናገርኩታል። ከዛ በተጨማሪ ግን አንድ ድምፅ ይረብሻል። ትግራይ አንተ አካባቢ ድምፅ አለው። ከዛ ባሻገር ግን ትንሽ ስለ council ስለሚባል አሰራር ግን ትንሽ ልናገር። አብይ አህመድ ወደ ስልጣን ከመጣ በኋላ የእነዚህ የአብያተ ክርስቲያናት ህብረት የሚባሉ leader ኦች ነበሩ እና ሃይማኖታዊ ተቋም የሚመሩ ማለት ነው በፕሮቴስታንት ውስጥ። በኋላ ሰበሰባቸውና ጠራቸውና የእነሱን ጥያቄ አዳመጠ። የተለያየ ጥያቄዎች ጠየቁት። ከጥቅም ጋር፣ ከመሬት ጋር፣ ከባለቤትነት፣ ከፈቃድ ጋር ምናምን። በስተመጨረሻ ያላችሁትን እንድናደርግ መጀመሪያ አንድ ነገር እናደርጋለን አለ። Council እናቋቁማለን አለ። Council የምናቋቁመው እዚህ እንመርጣለን አለ። እዚህ እንመርጥና ተጠሪነቱ ለእኔ ይሆናል አለ council ኡ። Already እኮ የተመረጠ ማለት የአብያተ ክርስቲያናት ህብረት የሚባል leadership ራሱን የቻለ እኮ አለ። ክንፍ ገንጥሎ council ብሎ አቋቋመ ማለት። ከዛ በኋላ እዛው ተመረጡ። እሱ ነው እንዲያውም ምርጫ ያካሄደው አንዱ እሱ ነው። ከሌ ከሌ ብሎ ተጠሪነታቸው ለማን ሊሆን? ለአብይ። ከዛ በኋላ ወጡ። ስማ እሳትና ጭድ ሆኑ ማለት ነው። Already ብዙ ጊዜ አሰራር ይዘውት የመጡት አሰራር አለ። የቤተ ክርስቲያናት ህብረት አመራር leadership ሌላ መሰረተባቸው። እስካሁን ድረስ ሲባሉ ነው ማያቸው፣ እየተባሉ ነው። ከዛ ሲባሉ እነዛ ምረው የሚሏቸው ለአብይ እንዳንደውል ይሏቸዋል። እርስ በርስ ያፋጃቸዋል። Council ኡም ተጠሪ ይኖረዋል። Council ኡ መርህ ይኖረዋል፣ ተጠሪ ይኖረዋል። ልክ እንደ ህወሓት ነው ሊሆን የሚችለው፣ ሌላ ነገር የለውም። ተጠሪው ማን ነው ነው፣ ሰብሳቢው ማን ነው ነው። ችግሩ ምንድን ነው? ቦታውን ከያዙት ወዲያ council በለው መልአክ በለው እንትና በለው ራሳቸው እርስ በእርስ መፈሳፈስ ይጀምራሉ። እርስ በርስ። ከዛ በኋላ ምንድን ነው የሰማው? አብያተ ክርስቲያንና council የሚለው መፈሳፈሳቸው ብቻ አይደለም። Council ውስጥ የሚባለው ራሱ ደግሞ መፈሳፈስ ጀመሩ። እዛ ውስጥ የተመራረጡት እነሱ ጋር ደግሞ ጠብና ጥል ተጀመረ። እኔ የኢትዮጵያን leadership በሃይማኖት፣ በፖለቲካ፣ በብዙ ነገር ለማጥናት፣ ለማስተማር፣ ለመስማት ብዙ ዓመቴን ፈጅቻለሁ። በስተመጨረሻ ለምሳሌ አማራ ክልል የአብን ተብሎ ሲቋቋም ጋለ የአማራን ሕዝብ ጥያቄ የሚመልስ አብን ፓርቲ ተቋቋመ ተብሎ ልጆቹም ብዙ ገንዘብ ሰበሰቡ። ትልቅ ቦታ ትልቅ ስፍራ በአማራ ሕዝብ ላይ ተሰጣቸው። ዛሬ የደረሱበትን እይ። እርስ በእርስ ተባልተው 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 ዛሬ ድርጅቱ ፈርሶ ሁለት ነው ሶስት ሰዎች አሉ የሚጠሩበት፣ ሌላ የለውም። ፍራቻ አለኝ። ምልህ council ስለተባለ የትግራይን ህዝብ ጥያቄ ይመልሳል። አንዳንድ ጊዜ እምልህ ያው ሰው አሁን ያሉት ቆይ አንድ ያው ትግራይ ድምፅ ትግራይ ድምፅህ ሩቅ ነው። አንዴ ልጨርስ ሀሳቤን። አሁንም council አሁን እኔ ምልህ council ተብሎ ስለተቋቋመ የትግራይን ችግር መፍትሄ ይዞ ይመጣል ምናምን ብዬ አላራግብም። ምልህ የማላራግበው ለምንድን ነው? አንድን እዚህ ሀገርም ስራ ስትቀጠር ቋሚ እንኳን ብለው ለመቅጠር at least ግፋ ቢል የ3 ወርና የ6 ወር experience ህን ያዩታል። ልምድህን፣ አካሄድህን፣ አሰራርህን ምንህን ያዩታል። አሁን ችግሩ ምንድን ነው? Council ብሎ ማጋጋል ተገቢ አይደለም። በስተመጨረሻ council ኡ ራሱ የራሱን የቻለ መፈሳፈስ ውስጥ ነው የሚገባው። በስተመጨረሻ የምናገኘው እዛ ላይ point ሊሆን ይችላል። እንዳያረግባችሁ ምኞቴ ነው። ግን በአጭሩ ግን ለእኔ አሁን ትግራይ ውስጥ ለየት አድርጌ የማየው የፖለቲካ ፓርቲ ድርጅት የለኝም። ለእኔ ለየት አድርጌ የማየው አመራርም የለኝም። እምልህ ሁሉም እምቦጭ አይነት ነገር ነው። ምናልባት ቅድም እንዳልኩት በ criteria ደረጃ ግን ከሰነድ ባሻገርና ከንግግር ባሻገር በተግባር በተጨባጭ እነዚህ ሰዎች at least volunteer በመስጠት የትግራይን ሕዝብ ጥቅም ለምሳሌ እኔ council የሚባለው ስብስብ አንድ ሊያደርገው ይገባል ብዬ የማስበው አንዱ በእነዚህ በተፈናቀሉ የምዕራብ ትግራይ የሚሆን በዛላምበሳ፣ ኢሮብ የትም የተበታተኑ የነዚህን ጩኸትና ድምፅ በማስተጋባት በመጎብኘት፣ ሰላማዊ ሰልፍ በማድረግ የህዝቡን የልብ ምታት ያሳየናል ወይ፣ ያስተጋባል ወይ? አሁን እኔ የምልህ ሰነዱን ላነበው እችላለሁ። Flowery ቃላቶች ይኖሩታል እዛ ውስጥ። እምልህ በቃ ሩሩሩ ይሄ የትግራይ ህዝብ ጥቅም፣ ይሄ አሰራር ልል እችላለሁ። በደብዳቤ በሰነድ የሚጻፍና በተግባር የሚታይ ሁለት የተለያዩ ነገሮች እንደሆኑ እናውቃለን። አካሄድ፣ አሰራር ምናምን ላይ ስትመጣ ብዙ ብዙ ነገር አለ የምናውቀው። ከዛ የተነሳ ነው ማንቸኩለው። በእርግጥ ያው እድሜም አለ። እድሜያችንም ገፋ ሲል እንደ ወጣቱ እንዲህ ነው እንዳ ነው ምናምን አንቸኩልም። ዘግየት ብለን ቆየት ብለን የምናየው ችግር። ስለዚህ እነዚህ ወጣት ትኩስ አመራር በአማራ ክልል የምታያቸው፣ ኢዜማን ብታየው፣ ምናምን ብታየው፣ ምናምን ብታያቸው፣ ሰነዶቻቸውን ብታየው እኮ ምንም ጠብ የሚል አታወጣለትም። ሲናገሩም እኮ flowery ነው ቃላታቸው። በቃ እንደው ወስዋሽ ይሉታል በአማርኛ ነው፣ ወደ ተግባር ነው። በኋላ የስልጣን ጉዳይ፣ የጥቅም ጉዳይ፣ የአሰራር ጉዳይ፣ የምናምን ጉዳይ ሲመጣስ ይባላል እርስ በርሱ። አንድ ነገር ይባላል። ውሻዎች እርስ በርስ ሲላላሱ ሲፋቀሩ ታያቸዋል አይደል? እና ዝም ብለው ሲላላሱ ሲፋቀሩ ሲላላሱ፣ ከዛ በመካከላቸው አንድ አጥንት ጠብ አድርግ፣ ሲላላሱ ሲፋቀሩ የነበረው ማለት ይጀምራሉ። ወዲያው የሆነች ነገር ዱብ ካለች ከዛ በኋላ ጎራ ይለያል። So ምልህ ጥሩ ነው እንግዲህ discourage ለማድረግ አይደለም። በጣም ደግሞ ያው ሰነዳቸው አያያዛቸው ምናምን ብለን ገና ምልህ በሰነድ የሚመዘን ነገር የለም፣ በምስረታ የሚመዘን ነገር የለም። ነገሮች ሁሉ ሚዛን የምትሰጠው በስራ ብቻ ነው። የፈለገ ሰነድ ልትጽፍ ትችላለህ። Copy paste ም አድርገህ ይሁን፣ ፈጥረህም ይሁን፣ ተነጋግረህም ይሁን፣ ምንም እሱ ችግር የለውም። ወደ ተግባር ስትመነዝረው ከተግባር በኋላ የምናየው ውጤት ወይ የምናወግዘው ወይ የምናጨበጭብለት ይሆናል። ከዛ ውጭ ግን ሰነዱን አይቼ wow ምናምን የምልበት ጉዳይ ግን የለም። እኔ I think እንደዛ ብልም እድሜም አይፈቅድም I think ይመስለኛል። ከዛ አቅጣጫ ነው ነገሮቹን የማየው። So by any means ምንድን ነው የምልህ፣ ማንኛውንም እኔ የምልህ ለትግራይ ህዝብ ይጠቅማል የሚል ሰው እንቅስቃሴ ቢያደርግ ችግር የለብኝም። በተለየ ጌታቸውን ነቅሼ አወጣ።
ኤድመን፣ ኤድመን፣ no, no, ኤድመን፣ አሁን አንተ ምነቅሰውም መሪ የለም አልከኝ፣ ምነቅሰውም እንትን የለም አልከኝ አይደል? So ትግራይ ምን ትሆን ንገረን እስኪ፣ መፍትሄ ንገረኝ።
በጣም ጥሩ። ቅድም ይኸውልህ
መሪም መጠቆመው መሪም የለም እንትንም የለም አልክ።
ቅድም የጠቆምኩት አዎ ቅድም
ስለዚህ ምንድነው መፍትሄው? Status quo ተጠብቆ ይሂድ።
አንዴ ትግራይ አደይ አዳምጥ እንዴ። ቅድም እኮ የጠቆምኩትን አልሰማህም። ለምሳሌ እኔ እንደ አንድ qualification መሪን ምረጥ ብትለኝ መጀመሪያ ለእናንተም እኮ ነገርኳችሁ። የትግራይ ህዝብ ብዙ አሁን ለምሳሌ እኔ council የምትለው አንድ ጊዜ ተደውሎልኝ ነበር አይደል? ከማን ፓርቲ ቢባል ደወለልኝ። እሱም ግን አዲስ ልናቋቁም ነው ያለኝ ከአዲስ አበባ። I don't know እዚህ ካለ አላውቅም። ደወለና ሰነዳችን ምናምናችን ብዙ ነገር አናገረኝ። እስቲ ለምን አትወርድም? የትግራይ በጦርነት የደቀቁ ከተሞች ውረዱ፣ አመራሩ እንዳለ እና እዛ ያለውን ገበሬ እስቲ አነጋግሩት፣ እዛ ያሉ እናቶችን አነጋግሩ እስቲ። ለምሳሌ ከቻላችሁ ሱዳን ያለውን ስደተኛ፣ ከቻላችሁ ራያ ያለውን፣ ከቻላችሁ ዛላምበሳ፣ ከቻላችሁ ኢሮብ አካባቢ ያሉትን ቀጠና እዛ ያለውን ህዝብ ሂዱና አውሩት እስቲ፣ አነጋግሩት። መጀመሪያ በምን አይነት ሁኔታ ላይ እንዳለ እዩት እስቲ፣ ስሙት እስቲ። አንዳንድ የሚታገዝም ነገር ካለ አግዙት እስቲ። መጀመሪያ ዝቅ ብለን ከህብረተሰቡ ጋር በመልካም ስራና በመልካም ስነ ምግባር እስቲ እንተዋወቅ። አሁን እኛ ምን ሆናል መሰለ፣ እኔ ሰነዳችሁን ላነበው እችላለሁ። ገበሬው ሰነድህን ላያነበው ይችላል። እማማ አበራሽ ሰነድህን ላያነቡት ይችላሉ። እና ያንተን የፖለቲካ እውቀት መለካት ሰነድህን አንብበው አይፈልጉም። መጀመሪያ የሚፈልጉት እማማ አበራሽ ወይ ደግሞ ጎይቶም ክፍሎም እስቲ እዛ ያለውን ገበሬ አስተባብረህ እንትን መሬቱን ወይ ማዳበሪያ ወይ የሆነ ነገር ጥያቄውን አስመልስለት። የግዴታ ለዚህ ስልጣን መቼም አያስፈልግም፣ እርግጠኛ ነኝ አያስፈልግኝም። እኔ ትግራይ ብመጣ አሁን ምን ታደርጋለህ ብትለኝ ገበሬው ጋር ወርጄ የገበሬውን ጥያቄ እሰማለሁ።
ከዛ በኋላ ምንድን ነው ማድረገው? ምናልባት ለምሳሌ ነው፣ as an example ማዳበሪያ ያስፈልገዋል እዛ አካባቢ አልደረሰውም ልበል። As an example ምንድን ነው ማድረገው? Okay፣ አስተባብርና ማዳበሪያ ገዛና ይዤ መጥቼ ለገበሬው ማዳበሪያውን ሰጠዋለሁ። በል አሁን እርሻህን እረስ፣ ጉልበት ያጥረኛል ሲል ልጆቼ ሞተዋል፣ ጉልበት ያጥረኛል። ጎረምሶች በነፃ ፈቃድ ሰብስቤ ያመጣለሁ። ጎረምሶቹ መሬቱን እንዲያርሱለት አደርጋለሁ። እማማ በራሽ፣ ሌሎቹም ቤታቸው ፈርሶ ልጃቸው ሞተው ሚረዳቸው ያጧሉ። እነሱንም አስተባብሬ ቤታቸውን እገነባለሁ። አሁን ይህንን ከህብረተሰቡ ጋር engage አድርጌ ራሴን አስተዋውቃቸዋለሁ። እንግዲህ ይኸው እማማ በራሽ፣ ጋሽ ጎይቶም፣ ይሄንን ላረግላችሁ ደግሞ በስርዓቱ በመንግስት መዋቅር እፈልጋለሁ። ስለዚህ council የሚባል እያቋቋምኩ ነው፣ እንድንተዋወቅ ነው ብላቸው። ከዛ በኋላ ያንተ የጀርባ አጥንት የሚሆነው ይሄ በመልካም ስራ ያወቀህ ማህበረሰብ ያንተን የፖለቲካ መዋቅርም ይሁን ያንተን የፖለቲካ ሰነድ ተቀብሎት እሱ ራሱ ለአንተ fight ያደርግልሃል። አሁን ግን ችግሩ ፖለቲከኞች በሰነድና በወሬ ነው የሚታወቁት። በተግባር ህዝቡ አያውቃቸው። ከህብረተሰቡ ጋር የሚተዋወቁበት ምንም መንገድ የለም። ስለዚህ መጀመሪያ እኔ as a volunteer ወደ ህዝቡ ውረዱና ከህዝቡ ጋር አሁን ባልኳችሁና በመሳሰሉት ጥያቄዎች ከህዝቡ ጋር ተዋወቁና ከህዝቡ ጋር ስሩና ከዛ በኋላ እንግዲህ ያሉት መሪዎች መፍትሄ አላመጡላችሁም፣ እኛ ግን ይሄው በትንሹ መፍትሄ ይዘንላችኋል፣ አርገንላችኋል። አሁን ደግሞ በመዋቅር ደረጃ መፍትሄ ለማምጣት መዋቅር ያለው ስራ ጀምረናል ብትል ማህበረሰቡ ዬ ብሎ፣ እኔ አይደለሁም፣ ማህበረሰቡ ይደግፋል።
ይሄ መፍትሄ አሁን አሁን የምትነግረኝ ኤድመን መፍትሄ አይደለም።
No፣ ይቅርታ፣ አንዴ ትግራይ ትግራይ አንዴ አንዴ
ቆይ ቆይ ራስ no no ቆይ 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 ራስ አንዴ ቆይ ቆይ ቆይ
ሀሳብ
አንድ ደቂቃ ልንገረው።
ጉዳዩ የኔ ጉዳይ ነው።
አልገባውም አልገባውም።
ጉዳዩ የኔ ጉዳይ ነው።
በእናትህ ቆይ ልንገረው።
ተረጋጋ። ቆይ ኤድመንድ እኔ እየጠየቅኩ ያለሁት ቆይ ዋ እኔ እየጠየቅኩ ያለሁት ኤድመንድ መሪ የለኝም ብለሃል ምናምን።
እንዴ የኔ ጉዳይ ብሎ ነገር የለም። እናስረዳው።
አሁን ለምሳሌ እኛ ለገበሬው ማዳበሪያ ይዳረስ ማጭድ ይዳረስ ብለን እኮ ጎስጓስ አድርገን in millions ተሰብስቦ ተሰራጭቶ የሚደረገው ተደርጓል። ባለፈው አይተሃል። ምንም ችግር የለብንም። አሁን ጥያቄው እያልኩ ያለሁት ትግራይ እንደ ትግራይ ባላት የ geopolitics entertain እያደረገችው ባለው የጂኦፖለቲክስ ጉዳይ አንደኛ፣ ሁለተኛ ጉዳይ ደግሞ ፕሪቶሪያ including ፕሪቶሪያ ለማስፈጸም ምን ይሁን ነው የምትለው? ለሱ መፍትሄ ስጠኝ ነው የምልህ። ለሱ መፍትሄ ስጠኝ። ፕሪቶሪያ ማን ነው እንዲያስፈጽም የሚደረገው?
ሀሳብ ንስጥ እስኪ። ብቻህን ያዝከው ትግራይ ዓዲ፣ እኛም ሀሳብ ንስጠትባትና ምናልባት እድል ከሰጠኝ
እሺ ጥያቄ ላይ እመጣለሁ። ትግራይ አደይ ጥሩ ጥያቄ ነው ያነሳው። ለሌሎቹም እድል እንስጠው፣ እድል እንስጥ።
አንድ ደቂቃ፣ አንድ minute፣ አንድ ደቂቃ ብቻ ስጠኝ።
እኔ እናንተ ብቻ Back and forth እንዳይሆን።
አንድ ደቂቃ።
እሺ ራስ አንድ ደቂቃ እንስጥ።
አንድ ደቂቃ ብቻ። ማለት ስለ council እየተነሳ ስለሆነ አንደኛ council ማለት አሁን ያለው መንግስት የሚጠይቅ የሚቆጣጠር ተቋም ይመስረት ነው። ይሄ ቅድም ትግራይ አዴም እንዲያው የምፈልገው አማካሪ council ነው ያለው። አሁን በመግለጫ መንግስት አማካሪ council ማለት ደግሞ ይሄን ብታደርግ ብሎ ለመንግስት ምክር የሚሰጥ ማለት ነው። የሚጠይቅ ሳይሆን ምክር የሚሰጥ ነው አማካሪ council ተብሎ እየተንቀሳቀሰ ይሄ ትክክል አይደለም።
እውቅና ካልሰጠህስ ያ አካል ምክር ለመቀበል?
እሱን ነው የምልህ እኮ። አሁን አማካሪ council ከሆነ ግን መንግስት ጌታቸውን ነው ሌላውም አዲስ የሚመሰርተው መንግስት ስራውን መቆጣጠር የሚችል ስልጣን ያለው ኃላፊነት ያለው power ያለው council ማለት ነው። ይሄን ይመስረት ነው። ይሄ ደግሞ የፓርቲ ምናምን ሁሉንም ፓርቲዎች፣ ሁሉንም አስተሳሰብ፣ ሁሉንም ማህበረሰብ የሚወክል ተቋም ይመስረት ነው አሁን ጥያቄው ያለው ማለት። አሁን መንግስት ማነው ጊዜያዊ መንግስት ግን እያደረገ ያለው አማካሪ ነው። አማካሪ ደግሞ ይሄን አማካሪ council ደግሞ የሚቃወም ማን ነው? መጀመሪያ ህወሓት ነው። ለምን council አያስፈልግም፣ ምክር ቤት አለኝ፣ በፌዴራል መንግስት የሚታወቅ በምርጫ ቦርድ የሚታወቅ የወረዳ ምክር ቤት ስላለኝ የወረዳ ምክር ቤት ስልጣን ስላለው የወረዳ ምክር ቤት ያፈርስብኛል ብሎ እየተከላከለ ስለሆነ በመጀመሪያ የሚቃወሙ ህወሓት ነው። ይህን council ማለት ነው አይፈልገውም። ምክንያቱም የወረዳ ምክር ቤት የሚባሉትን እስካሁን በኢትዮጵያ ደረጃ ቦታቸው ላይ ስላሉ ማለት ነው። ስለዚህ ህገወጥ ነው፣ አያስፈልግም። ስልጣኔን ነገ ለምርጫ ወይም ለሚሰራው ስራ ይሄ ከታች ያለውን ሙሉ 100% ህወሓት አሸናፊ ስለነበረ፣ የምርጫ የወረዳ ምርጫ ማለት አሸናፊ ስለነበረ ይህንን ያፈርስብኛል፣ ይሄ council እስከ ወረዳ ድረስ ከወረደ ያኛው ስልጣን አልባ ያደርግብኛል ብሎ ስለሚያስብ መጀመሪያ የሚከላከለው ህወሓት ነው ከጊዜያዊ መንግስት። ጊዜያዊ መንግስት ደግሞ ስልጣን
Council ኡ ራሱ በስልጣን ደረጃ ወደ ወረዳ ወደ ቀበሌ ወርዶ ቦታ መያዝ ይፈልጋል።
እንደዛ ስለሚፈልግ፣ እንደዛ ስለሆነ የሚፈልገው፣ እኛ ህዝብ እንደዛ ስለሚፈልግ ህዝቡ ይፈልጋላ። ወረዳ ድረስ ከወረደ ደግሞ የወረዳውን ያፈርስብኛል ነው። ስለዚህ ሁለቱም አይፈልጉትም።
ያ ስለዚህ council ኡም የራሱ ስልጣንና ቢሮ ይፈልጋል።
ሁለቱም አይፈልጉትም። ኤድሞንድ፣ አዎ ኤድሞንድ፣ ሁለቱም አይፈልጉም። ጊዜያዊ መንግስትም እንዲጠይቀው ጠያቂ እንዲኖረው አይፈልግም። ስልጣን ያለው ካደረገው ይጠይቀዋላ። ምን እየሰራ ነው? ወዴት እየሄድክ ነው? ማን ጋር ነው የምትገናኘው ብሎ ይጠይቀዋል። ስለዚህ ጠያቂ ስለማይፈልግ አይፈልገውም። Council ኡ አማካሪ ነው ያለው። ይሄ ነው ግራ የገባን እና ሁለቱም ለህዝብ ፍላጎት አይደለም እየሰሩ ያሉት ምንል ለዚህ ነው። Thank you.
እኔ thank you ራስ። ያው እኔ ጥያቄ ምንድን ነው፣ አሁን council ኡም በኃላፊነት ደረጃ ስራ ይዞ ሊወርድ ነው ብትለኝ እኔ እምልህ ምን council ኡስ ምን መልአክ ነው? ከህወሓትና ከጊዜያዊ አስተዳደር የተሻለ ይሰራል ብለን አምነንበት council ኡን እንድንደግፍ መቼም አይጠበቅብንም። ቅድም አስቀምጬዋለሁ፣ በአጭሩ አስቀምጬዋለሁ። So ጥሩ ነው፣ initiative ጥሩ ነው፣ ይበረታታል። Initiative ጥሩ ነው፣ ግን
እዚህ ጋር information ልስጥ።
እሺ ቀጥል፣ ያንተ ተራ ነው፣ ቀጥል።
Okay፣ ምን መሰለህ፣ አሁን ስለ መጀመሪያ ሰላም እድሉ ስለሰጣሁኝ thank you አመሰግናለሁኝ። ይሄንን ካልኩኝ በኋላ misinformation ጥሩ አይደለም። ትግራይ ዓደይ ከ misinformation ነፃ መሆነን መከራከር መቻል አለብን ለማለት ፈልጋለሁ። ይሄንን ካልኩኝ በኋላ ይሄ ስለ council ታሪኩ፣ council የሚል መቼ ነው፣ እንዴት ተነሳ ብለን profile ኡን ብናውቀው የተሻለ ነው። ስለ council ሀሳብ የተነሳው ወይም ደግሞ አሁን council ብለው ያመጡት ስም በጦርነት ጊዜ የተነሳ ጉዳይ ነው የነበረው። ገና በረሃ TDF በረሃ እያለ ማለት ነው። ለምንድነው ይህን ጉዳይ የተነሳው? በሳልሳይ ወያኔ የተጠየቁ ጥያቄዎች ነበሩ። ከነኛ አማራጭ ፖለቲካ ውድቦች ሌሎችም ከነ ውናትም የተነሳ ጥያቄዎች ስለነበሩ ለምን በ political ውሳኔ፣ ምክንያቱም ጦርነቱ በፖለቲካ ስለሚመራ ፖለቲካ ውሳኔ ላይ involve እንዲያደርጉ ለምን አይደረግም የሚል ሀሳቦች ተነስተው ነበር። ይሄ ነው ታሪኩ፣ ይሄ ነው። ይቺ ናት እየተንከባለለች እስካሁን የመጣችው። ደግሞ አሁን council ተብሎ እየተጠየቀ ያለው በተለይ ከፕሪቶሪያ ስምምነት በኋላ እየተነሳ ያለው ፕሪቶሪያ ላይ እነ ጻድቃን የህወሓት እና በህወሓት የተመሰረተው መንግስት መፍረስ አለበት ብሎ ጥያቄ ካቀረቡ በኋላና ያችን ለማጠናከር በሁለተኛ ደረጃ እያመጡት ያለ ሀሳብ ነው። ስለዚህ main idea ው ህወሓትን ማዳከም ማፍረስ ነው። Which is the extension of የፋሽስት ስርዓት፣ የኢትዮጵያ ፋሽስታዊ ስርዓት extension ስራ ነው። አሁን ጌታቸው ተመርጦ በህወሓት ተመርጦ represent አደረገ ወይ? አዎ፣ እምነት ተደርጎበት የነበረ ሰው ነው። ግን ክህደት ውስጥ ገባህ ነው። አሁን ያለንበት መድረክ ነው የምናወራ ያለ ነው እንጂ በፊት የነበረበትን ሁኔታ አይደለም። በፊትማ የህወሓት አባል ነው፣ ወሳኝ ነው፣ ውሳኔ ላይ የነበረ ሰው ነው። After the fact ግን አሁን ይዞት ያለ ጉዳይ ግን ተላላኪ ነው የሆነው። የማን ተላላኪ ነው የሆነው? የፋሽስታዊ ስርዓት ነው። አሁን እየተደረጉ ያሉ ደግሞ ጠቅላላ የፋሽስታዊ ፖለቲካ አስተሳሰብ ነው እየተተገበረ ያለው። የፋሽስት political ideology ነው። ይሄ ፋሽስታዊ political ideology ባህሪያቶች አሉት። ማደናገር፣ መዋሸት፣ ያደናግርሃል፣ ይዋሻሃል፣ intimidate ያደርግሃል፣ የፈለገው ነገር ነው ያደርጋል፣ ችግር ይፈጥራል። በሙሉ ባህሪዎቹ እየተደረጉ ያሉት ፋሽስታዊ ስርዓትን represent የሚያደርጉ ናቸው። ስለዚህ extension of fascism ሆናችሁ አትቀጥሉና እንቀጥላለን ነው። ሌላው በትግራይ ውስጥ ህገ መንግስት አለ። በትግራይ ውስጥ ባይቶ አለ። እነኚህ restore ማድረግና ወደ ትክክለኛው ህዝባዊ አሰራር መምጣት ነው ትክክለኛው ነገር እንጂ በ council የሚመራ መንግስት ሊኖር አይችልም። በሁለት ምክንያት በ council የሚጠረነፍ ስብስብ political career ያላቸው ሰዎች አይደሉም። በሽምግልና፣ በማማከር፣ ባለሙያ ነኝ የሚል ወዘተረፈ ወዘተረፈ ነው። Political career ግን ideology ይዘህ ነው። አሁን ያለው difference ደግሞ political ልዩነት ነው። ህገ መንግስቱ ባይቶናው ጸንቶ ይቀጥል ወይስ ይፍረስ ነው። ይፍረስ የሚለው የፋሽስቱ አገልጋይ ነው። አሁን ያለው ምንድን ነው የሚባለው ጊዜያዊ አስተዳደር የሚባለው ነው። Extension of የአብይ አሕመድ ነው። እንዲፈርስ ይፈልጋል። ባይቶና የባይቶ አሰራር ወይም ደግሞ የትግራይ ህዝብ ተወካዮችን ከፈረሰ፣ ህገ መንግስት ከፈረሰ ማን ነው upper hand የሚያገኘው? ብልጽግና። ለምን? የእሱ አስተሳሰብ ያመጣል። እንዴት? ሹመኛ ያስቀምጥልሃል፣ ምስሌን ያስቀምጥልሃል። That's what exactly ጌታቸው እያደረገ ያለው ደግሞ ምንድን ነው? ሰው እያሰና ሰው ነው ቁጭ የሚያደርግልህ፣ ሹመት ነው የሚልህ። ተመርጦ ተወከለ የሚለውን vocabulary ነው ተፍቆ እየተጣለ ያለው፣ which is against የ TPLF ለዘመናት የታገለበት የትግል ውጤት የሆነውን ነው እያፈረሰ ያለው። ይህንን አልቀበልም አለ ህወሓት። አሁንም አይቀበሉም፣ ነገም አይቀበሉም። ስለዚህ ለምን ድሮ በህወሓት የነበሩ ሰዎች በእነሱ ናቸው ወደሚለው allegation የምንሄድ ያለ ነው ማደናገር ስለፈለግን ነው።
አንድ እሱ፣ ሌላው thank you ገድሊ ትግራይ።
ልጨምርልህ እዛ ሌላው Okay፣ ቀጥልና ተመልሼ እመጣልሃለሁ።
እሺ፣ በአንድ ደቂቃ ነው ሀሳብህን ጨርስ።
ምክንያቱም በክህደት ያሉ ብዙ ሰዎች አሉ። እነ አሉላ እየካዱ ናቸው። ትላንትና የህወሓት ተጠቃሚ የነበሩ ናቸው። እነ ዳንኤል ብርሃነ ምንድን ነው በክህደት ያሉ ሰው ምን ታደርጋቸዋል?
እኔ ልንገራችሁ፣ እኔ ቅድም አንድ ፕሮግራም በዩቲዩብ ላይ ሰርቻለሁ። አሉላ ሰለሞን የሚባል ሰው ሌላ በዚህ በዳያስፖራ የሚያምታታ አጭበርባሪ ነው።
ከሃዲ፣ አጭበርባሪ፣ ከሃዲ፣ ሌባ፣ መጨረሻ በህግ መጠየቅ ያለባቸው ሰዎች ናቸው እነዚህ።
ያ ሁላችንም እናውቃለን። Yeah፣ እናውቃለን። ቅድም እሱን በተመለከተ አንዳች ነገር ያስተላለፍኩት አለ። አሁን ግን ወደ ተነሳንበት ርዕስ እንምጣ። ሁል ጊዜ I think በፌዴራልም ቢሆን በህገ መንግስት የተቀመጠ እያንዳንዱ ክልል የሚተዳደርበት ስርዓተ መንግስት አለ። በዛ ስርዓተ መንግስት አንዱ ክልሉ የሚፈልገውን የሚመቸውን ፓርቲ መርጦ እንዲያስተዳድረው ስልጣን ላይ ማስቀመጥ ነው። Council የምትለው አሰራር ዞሮ ዞሮ ህዝቡ የሚመርጠው ፓርቲ ሲኖር ፓርቲ የሚመርጠው ደግሞ ፕሮግራም አለው። ፕሮግራም ክልሉን እንዴት እንደሚያስተዳድር ያ ፓርቲ የሚያራምደው ፕሮግራም አለ። ያ ፓርቲ የሚያራምደው ፕሮግራም በህዝብ ድምፅ አግኝቶ ከተመረጠ ክልሉ ላይ በቃ እሱ በዚህ የ council ን አሰራር የማፍረስ መብት ይኖረዋል። ምክንያቱም ምርጫውን ያገኘው ከህዝብ እስከሆነ ድረስ። ስለዚህ አንዱ እሱ ነው። ይህንን አካሄድ የሚቃወም አካሄድ ነው። ምክንያቱም ዞሮ ዞሮ council ኡ ፓርቲ አይደለም። ስለዚህ ወደ ቀበሌ ወደ ወረዳ ወርዶ ሊሰራ ይችላል ሊል ብሎ ቢያምን፣ ያንን ወደ ተግባር ላምጣው ቢልም ከምርጫና ፓርቲዎች ከያዙት ፕሮግራም ጋር አብሮ የማይሄድ ነው። የፓርቲዎች ምርጫና ፕሮግራም ደግሞ በየጊዜው ህብረተሰቡ ድምፁን የሚሰጥበት ጉዳይ ነው። ስለዚህ council ኡ በዚህ እይታ የት ቦታ ልታስቀምጠው ነው ነው አንዱ መነሳት ያለበት መሰረታዊ ጥያቄ ነው። ሌላ ከዚህ የፕሪቶሪያ ስምምነት ጋር ተያይዞ የሚነሳ ጉዳይ አለ። I think የፕሪቶሪያው ምክንያቱም I think ይሄ የፕሪቶሪያ ስምምነት እኮ የሆነ አንድ ጥግና አንድ ዳር የያዘ አይደለም። መሀል ላይ እየዋለለ ያለ ነው። I don't think አሁን ትግራይም ይሁን ፌዴራሉ በፕሪቶሪያ ስምምነት እየሰሩት እያደረጉት ያለ ነገር አለ አይመስለኝም። እኔ ከሱ ይልቅ የሚያስማማኝ ዝም ብሎ ይሄ የግል የሆነ የወዳጅነት አሰራር የለም፣ እንደዛ አይነት ነው የማየው። ፕሪቶሪያ የሚባለው ነገር ያን ያህል I think ለቀለም የተጻፈ ነገር ነው እንጂ እኔ በአፈጻጸሙም በአገባበሩም ደረጃ የሚከታተለውም ያለ የሚያየውም ያለ የለም። I think እንደው ይስሙላ ነው መነሻ ነው። So ትግራይ አሁን ወደ ፌዴራል መንግስት I think የፕሪቶሪያው ስምምነት እኮ ወደ ህገ መንግስቱ መልሰ በህገ መንግስቱ ትግራይ በህገ መንግስቱ ስር ሆና የምትተዳደርበት ስርዓተ መንግስት እስክትመሰርት በጊዜያዊነት የተቀመጠ ሰነድ ነው የፕሪቶሪያ ስምምነት። ያም ሆነ ይህ አለበለዚያ አንዱን ነው ወደዛ ሰነድ የምንሄድ ከሆነ ወደ ፕሪቶሪያው ስምምነት፣ ወደ ህገ መንግስቱ ሰነድ የምንሄድ ከሆነ እስካሁን ድረስ የፕሪቶሪያው ስምምነት I think ዘግይቷል ከአፈጻጸሙም ደረጃ። ስለዚህ አሁን ከዚህ በኋላ የፕሪቶሪያ ስምምነት ረጅም ዓመት እንዲኖረው አድርጎ መቀጠል ራሱ በጣም አስቸጋሪ ነው ሊሆን የሚችለው። ምክንያቱም ተጠሪነቱ የትግራይ ክልል እስካሁን ያለው በፊት በፕሪቶሪያ ስምምነት ነው። ግን ወደ ህገ መንግስቱ መጥቶ በፌዴራል የራሱን ድርሻና ኃላፊነት ወስዶ በአገሪቱ ላይ አንዱ ወሳኝ አካል መሆን መቻል ነበረበት። እስካሁን ራሱ መሆን ነበረበት። አሁን ግን ከዚህ በኋላ ከረጅም ዓመት ሰጥተን ፕሪቶሪያውን ስንት ዓመት ልንጎትተው እንደሆነ እኔ አላውቅም። የሚጎተትበትም ምክንያት ለምን እንደሆነ አይገባኝ። ያም ሆነ ይህ ግን አሁን እኔ መጀመሪያ I think የህዝቡም ድምፅ መሰማት፣ የህዝቡ ፍላጎት መሰማት መቻል አለበት። አሁን ህዝቡ ተምታቷል፣ ግራም ተጋብቷል። በዚህም በዛ ብለህ አሁን council ብለው ትመጣ፣ እንትና ብለው እንትና ብለው ትመጣ፣ I don't think ያን ያህል appetite ያለው አይመስለኝም እንዲህ አይነት ነገር ለማስተናገድ። ለዛ ይመስለኛል I think አሁን more of የትግራይ ህዝብ እየናፈቀ ያለው ምልህ ሁሉም ያው ጥያቄህን እመልስለታለሁ ነው። የተሳረ ስርዓት ዘርግቼ በአጭር ወቅት ጥያቄው እንዲ እኔ ግን አይመስለኝም። እኔ የትግራይ ህዝብ ጥያቄ አሁን ዋና complicate እያደረገው ያለው ማን ነው? አብይ አህመድ ነው። ከተፈናቃይ ጋር ተያይዞ፣ ከትግራይ ሰላምና ጸጥታ ጋር ተያይዞ፣ ከድንበር ከትግራይና ኤርትራ ድንበሮች ጋር ተያይዞ ችግሩን እየፈጠረ ያለው ማን ነው? ፌዴራሉ ነው። አሁን ብታቋቁመው council ኡን የዚህ ዋናው ነቀርሳ የሆነው ፌዴራል መንግስት እያለ ከእንደገና እሱ ደግሞ ከ council ኡ ጋር deal አድርጎ ያለውን ነገር ያው ያለው ጊዜያዊ አስተዳደር በዚህና በዚህ መልኩ መጥተዋል ቢለው፣ እንግዲህ ያኛውም ደግሞ የራሱን አቅም ለማሳየት ሲል ከእንደገና ሌላ የፖለቲካ እንትን ውስጥ ነውጥ ውስጥ ነው የሚገባው። እሱ ደግሞ ሌላም ችግር ይዞ የሚፈጥር ነው የሚመስለኝ። So እኔ ትግራይ በብዙ ነገር እንድትናጥና ነገሯ ውስብስብ እንዲሆን በግንባር ቀደምተኝነት እየሰራ ያለው የብልጽግና ፓርቲ ነው። So ለትግራይ ምንድን ነው የሚያዋጣው? የምልህ የህወሓትንም ልዩነት እኮ ማንም የፈጠረው አይደለም፣ አብይ የፈጠረው ነው። ሲመክሩበት እንደነበር ከ2 ዓመት በፊት እኛ መረጃውን የሰጠን ይመስለኛል። አውርተንበት ስለሄድን ነው፣ ተናግረንበት ሄደናል። ስለዚህ እኔ መጀመሪያ ከብልጽግና ከሆነው አሰራርና አስተሳሰብ አካሄድ ትግራይ ወደ ህዝቡ ስልጣኑ መጀመሪያ ይመለስ። እኔ የትግራይ ስልጣን መጀመሪያ ወደ ህዝቡ ይመለስ ነው የምለው። አሁን እኔ የትግራይ ስልጣን ወደ ባይቶና፣ ወደ ሳልሳዊና፣ ወደ ህዝቡ ራሱ አልተመለስም። አሁን እኮ ህዝቡ የሚለው እኛ እኮ በመረጥነው በፈለግነው እየተተዳደርን አይደለም ነው የሚለው እኮ ህዝቡ። እና ጭራሽ አራት ኪሎ ሄደው ስንምረጥ እስከሌና ውርድ በሚለው ህዝቡ ትልቅ ነው ቅሬታ ያለው። አሁን ሰው ባለው የትግራይ የፖለቲካ ሁኔታ council ኡ ይዞ መጥቶ መፍትሄ ይዞ ይመጣል ምልህ አንደኛ ከ experience አቅጣጫ leadership እኮ ራሱን የቻለ የ experience track record አለው፣ path አለው ራሱን የቻለ። ዝም ብሎ ይመስልሃል አንዳንዴ ከበሮ በፊት ምንድን ነበር የሚባለው? ምን ይባል ነበር የሚባለውን ነው። ኦሮሞ ሀገር መርቶ አያውቅም፣ ኦሮሞ ሀገር መርቶ አያውቅም ይባል ነበር። ከዛ በኋላ እነሱ ስልጣን ማግኘት አለባቸው የሚለው ነገር በጣም ብዙ ሰማው ነበር። Leadership ከበሮ ሲያዩት ያምር ሲይዙት ያደናግር ነው። እሺ ተብሎ ኦፒዲኦ ተመረጠ። ኦፒዲኦ አንዱ ወደ ስልጣን የመጣው ለምንድን ነው? አማራ ስልጣን ደርሶት ያውቃል። ትግራዋይ ስልጣን ደርሶት ያውቃል። ደቡብ በኃይለማርያም ደሳለኝ ስልጣን ደርሶት ያውቃል። ኦፒዲኦ ወይንም ኦሮሞ ስልጣን ደርሶት አያውቅም። ስለዚህ አገር ያስተዳድር ይምራ ተባለ። መጣ። Leadership እንትን ይመስላል ስታየው፣ አንዳንዴ እንደምትጽፈው ሰነድ እንደምታወራው ወሬ አይደለም። ያዘውት ምንድን ነው የሆነው ሀገሪቷ ላይ ምንድን ነው የተፈጠረው? Council ም የሚባለው ምልህ እያንዳንዱ በ council ውስጥ ያሉ members of ኮሚቴ ምንድን ነው experience ኣቸው ራሱ እዛ ውስጥ ገብተው እነሱ ለትግራይ ህዝብ መፍትሄ ወይንም የ leadership አቅምና ብቃታቸው ከየት ነው ያመጡት? በምን መለኪያ ምንድን ነው የሰሩት? ምንድን ነው ያደረጉት? እሱንም ማየት መቻል አለብህ። እነሱም ሊመስላቸው ይችላል እንደሚያስቡት።
ግን ቦታው ላይ ከመጡ፣ ወደ ኃላፊነት ወደ ስራው ሲመጡ እምልህ ያው ከበሮ ቤቱ ነው የሚመታው፣ ቤቱ ነው የሚዘወረው ነው የሚሆነው ጥያቄው። ብዙ ነገሮች አሉ የምንዳስሳቸው ከሰነድ ባሻገር፣ ከሰነዱ ውጭ እናውራ ካልን detail ልናወራባቸው የምንችላቸው እና መርሳት የለብንም። እኔ የ leadership ን ለብዙ ዓመታት አስተምሬያለሁ። በሀገር ውስጥም በውጭም ሰው ብዙ ምልህ detail ከገባን ብዙ ልናያቸው የሚገቡ ብዙ ነገሮች ስላሉ ስለማውቅም ነው። ለዛ ነው ከሌ ከሌ ብዬ ብዙ ማልቸኩለው። ለዛ ነው። ማን ነው ተረኛ?
ወይ እዛ ላይ ልጨምርልህና ቅድም ያነሳሁት ላይ በትግራይ ውስጥ ህገ መንግስት አለ። ህገ መንግስቱ function እንዳያደርግ እያደረገ ያለው ተላላኪው የብልጽግና ስርዓት የሚተገብር ያለው ጊዜያዊ አስተዳደሩ ነው። ጊዜያዊ አስተዳደሩ ጊዜ ለመሸመት ለማርዘም አሁን አይፈልግም እያለ ትግራይ ዓደ ውሸት ነው። ዋናው የዚህ የ council ፈላጊው ጻድቃን ጌታቸው ናቸው። ሰራዊት እየደገፈው ነው፣ እነሱ ተቃወሙ የሚለው ውሸት ነው። ይሄም mislead አታድርጉ፣ አትዋሹ። ስለዚህ ይሄ የ council ጉዳይ በፊት ተነስቶ ነበር በተቃዋሚ ኃይሎች፣ በኋላ አሁን ተደጋግሞ የተነሳው በጻድቃንና በጌታቸው ነው። የሚፈልጉት ደግሞ
ጌታቸው ላይ ግን አንድ ያላወጣሁት ሚስጥር አለ። ጌታቸው ረዳ
Extend ለማድረግ ነው።
ቆይ፣ አንድ የሚጫወተውን ቁማር ልንገራችሁ። አሁን ስትናገር ትዝ ስላለኝ ነው። ጌታቸው as if እነዚህ youngster ኦቹ ወደ ኃላፊነት ይምጡ፣ ወደ ስልጣን ይምጡ ይላል። By the way ኢትዮጵያን በነበረበት ወቅት የ communication ሚኒስተር ውስጥ ሲሰራ ነበር ጌታቸው። ትግራይም በነበረበት ወቅት በኃላፊነት ህወሓት ውስጥ ማናቸውም የማናቸውም ድምፅ በሚዲያ እንዳይተላለፍ እገዳ ሲጥል የነበረው፣ ሲሰራ የነበረው ጌታቸው ነው። የተቃዋሚ የፖለቲካ ድርጅቶች ራሳቸው ሀሳባቸው በ DW እና በትግራይ ቴሌቪዥን እንዳይተላለፍ አጥብቆ ሲሰራ የነበረ፣ ኢትዮጵያን በነበረበት ወቅት እንደዚሁ ሲሰራ የነበረው ጌታቸው ረዳ ነው። ግን አሁን ተከርብቶ ልክ እሱ ለተቃዋሚዎች አዝኖ ለወጣቶቹ ራርቶ የሚመስለው እሱ ራሱ የፖለቲካ ሴራ እንደሆነ ነው ያውቃለሁ። አሁን ጌታቸው ረዳ አንዳንድ ጊዜ ምልህ ዝም ብሎ ትግራይ ላይ እንደሚፋንነው አይደለም። ሌላ ሁሉም ሰው እንደሱ ይመስለዋል። እንደው በቀላሉ የዋህ ሆነን የምናምነው፣ እንደው በቀላሉ የምትታለልለት የዋህ ምናምን አይደለም። We already know። በዲሞክራሲነት የማያምን ሰው፣ የሚያፍን ሰው ማለት ጌታቸው ረዳ ነው። አሁን ያለውም የፖለቲካ ቁማር የሚጫወቱት ለወጣቱ ወደ ስልጣን እንዲመጣ አስበውለት አይደለም። ወጣቱ ከነሱ ጋር አሰልፈው የነሱ የስልጣናቸው አጥር ሊያደርጉት ነው። ለምሳሌ ለማና አብይ አህመድ ቄሮ እንደ ፍትህ አምጪ፣ እንደ ለውጥ አምጪ አጋጋሉት። ቄሮ ቄሮ አሉት። ብዙ ነገር አረገ። የቄሮ የኦሮሞ ወጣት ብዙ ነገር አረገ። ልክ አብይ ስልጣን ላይ ከመጣ በኋላ ቄሮን ሰብስቦ እስር ቤት ነው የከተተው። አንዳንዱ ወደ ጃልመሮ ሰራዊት ሆነ፣ አንዳንዱ እስር ቤት ገባ፣ በታተኑ። አብይ ግን ስልጣን ላይ እስኪመጣ ማንን የተጠቀመው? የኦሮሞ ወጣትን ነው። እኔ አሁን ጌታቸው ረዳ ይሄ መንእሰይ መንእሰይ እያሉ የሚጫወቱትን እዛ completely copy paste የአብይን ነው የሚያደርገው። ከዛ በኋላ ስልጣኑን ካጠናከረ፣ የራሱን ሰራዊት ከገነባ፣ ፈላጭ ቆራጭ ከሆነ በኋላ የትግራይን ወጣት የሚያሳድደው ራሱ ጌታቸው ረዳና ጻድቃን ናቸው፣ ሌላ አይሆንም። ይህንን በድፍረት እናገራለሁ። ከየት እንደተወሰደ ኢትዮጵያ ውስጥ ያለ የፖለቲካ አዙሪት ድግግሞሽ ነው። እንደው ቆም ብለህ መጠየቅ ነው ያለብህ። ከየት ነው ኮፒ ያደረጉት? ከማን ነው ይዘውት የመጡት? አንድ ነገር ሲሰራ በብዛት copy paste ነው የኢትዮጵያ ፖለቲካ። ፓርቲም ሲመሰረት አይታችሁ ፕሮግራሙን እዩት፣ የፓርቲዎቹን ፕሮግራም እዩት። Copy paste ነው የሚያደርጉት። ዝም ብሎ ከጭንቅላት የመነጨ አይደለም፣ የተኮረጀ ነው። ያ ስለሆነ መቼም ያው በተማረ ፊት ስታወራና ምንም በማያውቀው የዋህ ህዝብ ፊት ስታወራ አንድ አይደለም። ሚዛኑ፣ ጥያቄው፣ ግራና ቀኙ የሚታየው ቀላል አይደለም። So እኔ ምልህ ብዙ fake ነገሮች አሉ። እሱ ነው የደከመን፣ በጣም ያደከመን። እኛ at least አሁን ከዚህ ከማንም ምን ትጠብቃለህ ብትለኝ፣ እኔ አሁን ገጠር ወርዶ ለአንዲት የትግራይ እናት ጭቃ አብኩቶ ቤት የሚሰራ ፖለቲከኛ ምናልባት appetite ኤን ይከፍቶ ይሆናል ለማዳመጥ።
በተረፈ እምልህ የሰነድ መወራወር ነው። ምን ያህል ይዞ ውጤት ይመጣል እኔ የማውቀው ጉዳይ አይደለም። ማን ነው ታዲ ስብሐት ነው ምናምን መቀጠል ይችላል።
ኤድመንድ እሺ፣ ትግራይ አደይ ቅድም ብሎ ነበር፣ council ምናምን ብሎ ነበር እና council ኡ የትግራይ ጊዜያዊ አስተዳደር እንደገና ማዋቀር ነው ወይስ ወደ ታች የሚደርስ መዋቅር? ትግራይ አደይ clear አድርግልኝ። ትግራይ አደይ።
Okay አሁን ወይ ታዴ፣ አሁን ምንድን ነው አማካሪ ይሄ እኛ አማካሪ council የሚለው አንድ step forward ብለን ትናንትና ተቀብለነዋል ውሳኔውን።
ነው council ያልከው?
በነገራችን ላይ ሰራዊቱ የግንባር አዛዦች ያሉበት ስብሰባ ነው ትናንት የደረገው። ውሳኔውም ያን የነበረው። አንዳንድ ሰዎች እዚህ ያንን divert ለማድረግ ሲጥሩ አይቻልም። Already የተወሰነ ውሳኔ በቃ council ያስፈልጋል ብለዋል። Advisory ነው እነሱ ያሉት። እኛ ግን advisory ውን ሳይሆን ተቆጣጣሪ legislate የሆነ council ይቋቋም ነው እያለን ያለ ነው። Legislate council ማለት አሁን ኤድመንም በተደጋጋሚ እየጠየቅኩ የነበረው ትግራይ ውስጥ ምን አይነት ክፍተት አለ ስልህ መመለስ አልቻልክልኝም። ትግራይ ውስጥ ዋናው vacuum ያለብን legislate body ነው። Council ኡ ዋና ስራው ይህንን legislate body ማምጣት ነው፣ የሚቆጣጠር።
እስኪ
ፕሪቶሪያ ህወሀትን ስጠይቀው ጊዜ አስተዳደር ቆይ ቆይ።
የ legislative body ው criteria ምንድን ነው? ማንን legislative body ን እንዴት ነው የምትመርጠው?
ጥሩ ነው። አሁን ባለፈው እዚህ ጋር አሳይቻለሁ፣ ሰነዱንም ሙሉ ልኬልሃለሁ። እሱ ላይ ኮታዎች አሉ።
ነው ሰነዱን አይደለም።
45 ቆይ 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 እኮ ልነግርህ ነው
body በምን መስፈርት ነው የሚመረጠው ነው ያለው።
እኮ ልነግርህ ነው። ለምሳሌ ፓርቲዎች 19 ወንበር ይዛሉ ይላል council ኡ ላይ። ፓርቲዎች ህወሀት ይሁን ሳወት ይሁን ገለ ይሁን ሁሉም ማለት ነው። ስድስት አሉ እዚህ ጋር፣ እዚህ ትግራይ ውስጥ ስድስት ብሔራዊ ፓርቲዎች አሉ። ስድስቱ 19ኙን ወንበር እራሳቸው መርጠው ይልካሉ። ሁለት ሁለት ከደረሳቸው ሁለት ሁለት ሰው ይልካሉ ከየራሳቸው። ህወሀት ሁለት ሰው ትልካለች፣ ሳወት ሁለት ሰው ይልካል፣ ያኛውም ሁሉም ሁለት ሁለት ሰው ይልካል ራሱ መርጦ ማለት ነው በፓርቲ ውስጥ። ከዛ ሁለተኛው የ GSTS ነው። GSTS ደግሞ እዛ ምሁራን scholar ኦቹ መርጠው ይልካሉ። ሌላውም እንደዛ ስምንት አይደለ? ዝርዝሩን አይተው እንደሆነ ስምንት ነው ያለው። ከሰባቱም ዞኖች ይላል፣ ከሰባቱም ዞኖች ይላል። ከዛ ውጭ ደግሞ ከ international community ውስጥ የሚሰሩ በ international community የሚወከሉ ደግሞ ስድስት ግለሰቦች አሉ። ለምሳሌ እነ ፕሮፌሰር መረሳ አሉ፣ እነ ፕሮፌሰር መድኃኔ ታደሰ፣ sorry፣ እነ መድኃኔ ታደሰ UN ውስጥ ያላቸው engagement ይታወቃል። አሁን እየገባንበት ፕሪቶሪያን ስታነሳ ከ international community ጋር በስምምነት ያደረግነው international community ላይ ቁጭ ብለን የተስማማነው ስምምነት ነው። እሱን enforce ለማድረግ እነዚህ እዛ እጅ ያላቸው ሰዎች መጥተው እኛ ጋር ቢሰሩ ተጠቃሚ ነው የምንሆነው። የምስራቅ አፍሪካ አሁን የቀንዱ politics የሚባል፣ ቆይ ቆይ ኤድመ፣ ይህን ሁሉ ለማድረግ international community ውስጥ ያሉ በ international ዲያስፖራው የሚወከሉ ስድስት ሰዎች council ውስጥ ይገባሉ ማለት ነው። ከዛ አበይቲ አዲ በሲቪክ ማህበራት ደግሞ ሶስት ተወካይ ይገባል እዛ ውስጥ ራሳቸው መርጠው ማለት ነው። እነዚህ ሁሉ ተጠሪነታቸው ለመረጣቸው ከዛ ለህሊናቸውና ለህዝባቸው ነው የሚሆነው። ዋና ስራቸው ዝርዝር ተቀምጦላቸዋል። አንደኛ የፕሪቶሪያ ስምምነት መሬት ላይ እስካለ ድረስ፣ የፕሪቶሪያ ስምምነት እስካለ ድረስ ማለት ነው፣ እስካለ ድረስ ፕሪቶሪያ ስምምነትን የመቆጣጠር፣ እንከን ሲያጋጥሙ ወይም ክፍተት ሲያዩ ደግሞ የማስተካከል ኃላፊነት ይወስዳሉ ነው የሚለው። ለምሳሌ ህወሀት ፕሪቶሪያን ለማስፈጸም አቅም ብቻ ሳይሆን የሌላት ፕሪቶሪያን በመናድም ዋና ተጠያቂ ናት። ለምሳሌ ልንገር፣ based on ፕሪቶሪያ የትግራይ መከላከያ ሰራዊት ትጥቅ የሚፈታው ይላል፣ ከባድ መሳሪያ የሚፈታው concurrently የውጭ ኃይሎች ከትግራይ ሲወጡ ነው ነው የሚለው። ህወሀት ግን ምንድን ነው ያደረገችው? የውጭ ኃይሎች ሳይወጡ ለጥሩ መንፈስ ብለን አለው፣ ለጥሩ መንፈስ ለሚፈጠር ከፌዴራል ጋር ጥሩ የእንትን የመግባቢያ መንፈስ እንዲኖረን ቀድመን ቆይ ቆይ።
ይህንን ያደረገው ጻድቃንና ጌታቸው ህወሓት No No, no, no፣ አይ
እውነት እውነቱን አውራ። No፣ ቆይ ቆይ።
አላረጉም አላረጉም።
No, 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 no፣ ይኸውልህ አሁን አንተ ህወሓት ወደድከው ልክ እንደ እንደ እንትኖቹ ምሁራኖች በሙሉ ህወሓት
ኤድመን ኤድመን መቼ ነው? ቆይ ቆይ ቆይ፣ ከባድ መሳሪያ እስቲ በእናትህ ዝም በል። ቆይ ከኤድመን ጋር ላውራ።
ቆይ ትግራይ አደይ
አንዴ ገድሊ
እየዋሸሁ እኮ ነው።
ከኤድመን ጋር ላውራ። ቆይ አንዴ።
አትዋሽ።
አንዴ አንዴ
የሌለ ነገር አትዋሽ።
ምን አይነት ሰው ነው?
አንዴ ገድሊ ገድሊ please።
ቆይ ቆይ፣ ከባድ መሳሪያ መቼ ነው የፈታ ነው? ከባድ መሳሪያ መቼ ነው የፈታ ነው?
አንዴ ገድሊ።
መቼ ነው ከባድ መሳሪያ የፈታ ነው? ኤድመን ቀኑን ንገረኝ።
ቆይ ቆይ አንዴ።
ቀኑን ንገረኝ። ቀኑን ንገረኝ።
ቆይ አንዴ።
ከባድ መሳሪያ የፈታ ነው መቼ ነው?
አንዴ አዳምጥ። ሰምቻለሁ። መሳሪያ በ DDR በኩል ብቻ ሳይሆን የትግራይ መከላከያ ሰራዊት እንዲፈርስ ትልቅ ተቃውሞ እየቀረበ ያለው በህወሓት በኩል የ DDR እንዲፈጸምና የትግራይ መከላከያ ሰራዊት እንዲፈርስ በጣም እየተሰራ ያለው በነ ጻድቃን ነው። ሀቅን ለመሰለ እኔ አንድ ነገር አልወድም፣ ታውቀኛለህ። የማልወደው ነገር ምንድን ነው? ውሸት። እኔ ለፕሮፓጋንዳ አልሰራም።
የጠየቅኩህ እኮ ከባድ መሳሪያ መቼ፣ ያው እኔ የጠቀስኩልህ ኤድመን ከባድ መሳሪያ ነው ያነሳሁልህ። ከባድ መሳሪያ መቼ ነው የፈታ ነው ያልኩህ።
Okay፣ የመጀመሪያ የፕሪቶሪያ ስምምነት ላይ የመጀመሪያ ከሚጠይቀው ነገር አንዱ መስፈርቱ በ30 ቀን ውስጥ ማለቅ ካለበት ከባድ መሳሪያ ነው። ስለዚህ ከባድ መሳሪያ ከመፍታት ጋራ እኔ አሁንም ቢሆን ምወቅሰው የለም። ማንን ማለት እሱን አይደለም ምወቅሰው፣ እሱ አይደለም ወቀሳዬ። ግን ትግራይ አደዬ የማይብህ አንድ ነገር ምንድን ነው? ሁሉንም ኃጢአት ከጊዜያዊ አስተዳደሩ ላይ አንስተህ ህወሓት የሚባለው ላይ ብቻ እናሳርፍበት። ጊዜያዊ አስተዳደሩ በተወሰነ መልኩ ስትከላከለው
አላልኩም።
እኔ
አልተከላከልኩም። እኔ ያልኩ ቆይ ቆይ ኤድመን፣ no, ይሄ misinformation mislead ነው እያደረክ፣ no, mislead እያደረክ ነው። እኔ የጠየቅኩ ከባድ መሳሪያ የፈታ፣ ቆይ ቆይ፣ ከባድ መሳሪያ ነው የጠየቅኩ። ፕሪቶሪያ እሱ ጋር ነው የተጣሰው ልልህ ነው። ከዛ በኋላ ፕሪቶሪያ የለም።
በፀባይ አድርገን ዝም ብለን ያለ ነው በየወረፋ እንድናወራ ነው። ጥያቄ ያለን እኛም።
አንዴ አንዴ፣ እሺ ትመልሳለህ፣ እንመጣለን ሁላችሁም ጋር። ከባድ መሳሪያው ጋር እኔ ጥያቄ የለኝም። ከባድ መሳሪያ የተባለበት ቀን አለ። ከባድ መሳሪያ ይዘህ አይደለም። የፕሪቶሪያ ስምምነት አንዱ የመጀመሪያው መስፈርት ከባድ መሳሪያ በተወሰኑ ቀናቶች ማውረድ ነው። እሱ ጋር ጥያቄ የለኝም። እሱ ጋር ምኮንነው አካል የለም። አሁን የኔ ጥያቄ አሁን ባለፈው ሳምንት፣ ባለፈው whatever ሳምንቶች 4 ኪሎ እንኳን ደርሰው ሲመለሱ እያንዳንዱን የትግራይ የውስጥና የውጭ አካል ያበሳጨውም ያስቆጣው ህወሓት ራሱ መግለጫ እንዲያወጣ ያደረገው ትልቁ ምክንያት ምንድን ነው? ራሱ ጻድቃን መጥቶ በ DW እሱ እንደሆነ እሱ ምንድን ነው ያለው? 250,000 ሰራዊት አያስፈልገንም፣ አዎ ብያለው ነው ያለው። ስለዚህ በሚሊሻና በፖሊስ እንጠበቅ፣ DDR ይከበር፣ የትግራይ መከላከያ ሰራዊት ይፍረስ የሚል ቃል በቃል ራሱ አምኖበት ጻድቃን እየተናገረ እየሰማው ህወሓት የሚል ህወሓት ላይ ኃጢአቱን እንስጣቸው። አሁን የድሮ ኢህአዴግ የሆነ ነገር ሆነ ከተባለ ኢህአዴግ ውስጥ ያለ ፓርቲ በሙሉ ኃጢአቱን ለማን ነው የሚሰጠው? ለህወሓት። ብአዴን፣ ኦህዴድ፣ ደህዴን ለማን ይሰጣል? ህወሓት፣ ህወሓት፣ ህወሓት። ከዛስ ዝናብ አልዘነበም፣ ህወሓት ነው። ከዛ በኋላ ጊዜ ይሄ የአብይ አህመድ መንግስት ብልጽግና የሚባለው ከመጣስ በኋላ ተሰበሰቡና ኃጢአቱን ሁሉ ሲሰራ የነበረው ማን ነው? ህወሓት ነው። አሁን ደግሞ ትግራይ ውስጥ ደግሞ መጣን። የጊዜያዊ አስተዳደሩ እዚህ ጭምልቅልቅ ውስጥ እየሰራ ትግራይ ውስጥ ዋና አጨማላቂ እያጨማለቀ ያለው አንዱ ጻድቃን እንትን ጌታቸው የጻድቃን ጡሩምባ ነው። ጻድቃን በል የሚለውን ይላል። ጌታቸው ረዳ ከሆዱ ውጪ ጭንቅላቱን ተጠቅሞ ትግራይን እየሰራበት እንደሌለ ሁላችንም ነው የምናውቀው። ግን በድፍረት ራሱን ሳይደብቅ ጻድቃን TDF እንዲፈርስ፣ ሚሻና ፖሊስ እንዲቀላቀል፣ የተቀረው ወደ military ወደ መከላከያ ይግባ ያለው አምኖበት አንቀልብም ብሎ ሲነጋገር እየሰማን ህወሓት በ DDR እንደዚህ ያደረገ no blame አላረገም። Single out አድርጌ ራሱ እኔ ነኝ እያለ እየተናገረ የመጣው እኔ ህወሓት ምናምን ብዬ አልሸፋፈንም። እኔ እጠብቃለሁ እዚህ ከተሰበሰባችሁ ደጋፊዎችም ፖለቲከኞችም ምኖችም አንድ ነገር እጠብቅባችኋለሁ። At least ሁላችንም በግልጽ የምናውቀውን እውነት በምክንያት አታስክዱን፣ ልታስክዱን አትሞክሩ። እኔ እንደሱ credibility ያችሁ ይቀንስብኛል በኋላ፣ አሀ እነዚህ ሰዎች ለካ ያለውን ሀቅና እውነት ድፍጥጥ አድርገው ሌላ ነገር ነው እንዲህ። አንዳንድ ጊዜ እውነቱን እውነቱን እንነጋገርና ያወጣ ነው ከዛ በኋላ እንጂ እውነቱንም ድፍጥጥ እያደረግን እንሂድበት ካላችሁኝ ትንሽ ይደብረኛል። Honestly እንደው እነ ትግራይ አደይ አሁን መወዳቸው ልጆች ናቸው፣ ግን እየደበረኝ እየመጣ ነው። እውነቱንም እየደፈጠጠን እንሄደው ካላችሁኝ እኔ ህሊና እሺ እምቢ ይለኛል። በጣም ይገርማችኋል። በጣም አልችልም። እኔ በቃ ጭንቅላቴ እውነቱን እያወቅኩት ለመደፍጠጥ አልችል። ፖለቲከኛ ስላልሆንኩኝ ሀቅን መካድ አልችልበትም። ይሄ ሀቅን ድፍጥጥ አድርጌ የለም ብዬ አልችልም። እኔ ለዛ ነው ጠላት ወዳጅ ብዙ አይኖረኝም። እኔ የማይኖረኝ ለምንድን ነው?
ዓለም በክፋት ነው የተያዘችው። ሰው ሁሉ ክፉ ነው። እኔ ደግሞ እውነቱ ይነገር ነው የምለው። ስለዚህ ከዛ አቅጣጫ ያለው reality ዋና ቀንደኛ TDF እንዲፈርስ የሚፈልግ፣ ሌት ተቀን የሚጎነጉን፣ የሚሰራ የጀነራል ጻድቃን team እንደሆነ ሁላችንም ነው የምናውቀው። ማንም ይሄ ዛሬ ፖለቲካ የማይከታተል ሰው ማን እንደሆነ ያውቃል። ስለዚህ ይህንን እያስተካከል ነው። ዝም ብለን ኃጢአቱን ሁሉ ልክ እንደተለመደው እንደ አዲስ አበባው ህወሓት ነው፣ ህወሓት ነው፣ ህወሓት ካልን ይደብራል። I think ውናትም ራሱን ነው ማጽዳት የሚፈልገው፣ ሳልሳዊም ራሱን ነው ማጽዳት የሚፈልገው፣ ባይቶናም ራሱን ነው ማጽዳት የሚፈልገው። ግን ራስን ለማጽዳት ሲባል እንደው ኃጢአቱን ሁሉ ለህወሓት እንስጠው ካላችሁኝ ይደብረኛል። አንዳንድ ጊዜ በጋራ የምንወስደውን ኃጢአት በጋራ እንውሰድ። ሰዎች ደግሞ single out አድርገው መውሰድ ያለባቸውን single out አድርገን እንስጣቸው። አለበለዚያ ሁሉንም ህወሓት ላይ ከጫነው ህወሓትም ራሱ እኮ እየከሰሰው ያለው ሌላ አካል አለ። አንግባባም ለማለት ነው። ከተግባባን እኔ ጨርሻለሁ። ቀጥሉ።
ይቅርታ ዘልዬ ከገባሁ ትንሽ መጨረሻ ልናገርና አልወጣ ኤድመንድ፣ ከይቅርታ ጋር ምናልባት ትንሽ offensive የሆነ ተናግሬ ከሆነ ይቅርታ ጠይቃለሁኝ። Room ኡ ላይ መጥን ይችላል፣ ግን ውሸት እየተነገረ ደግሞ ዝም ብሎ ማዳመጡ ተገቢ ስላልሆነ ነው እና misinform ሲደረግ ትክክል አይደለም። ሌላ ማለት እንፈልገው አሁን ስለ ውናት ተነግሯል። እኔ ውናት ከመጀመሪያ ሲጀመር ጀምሮ ደጋፊ፣ ከእነሱ ጋር አብረን በረጅም ጊዜ ሰርቻለሁ። አሁን የሚታየው በአማራጭ የፖለቲካ ድርጅቶች ደግሞ መሀል ሰፋሪነት ነው። አሁን እነሱ በፋሽስታዊ ስርዓት ህጋዊ ሰውነት ሲሰጣቸው ለምን ነው የተሰጠን ብሎ ማሰብ እንኳን አልቻሉም። አብይ አሕመድ የሰጠበት ምክንያት ነበረበት። Ground ላይ win እንደማያደርጉ፣ ድጋፍ የላቸውም ብሎ ስለሚያስብ በእነሱ አድርጎ ህወሓት ማዳከምና መምታት አለበት። Challenge የሚያደርገኝ ህወሓት ብሎ ስለሚያስብ ነው። በመትከል ስለሚታገለው ነው። በህገ መንግስት ቁጭ አድርጎ ስለሚሞግተው ነው። እና ሌላው ምንድን ነው? አሁን ይሄ አማራጭ ኃይልን ባለው፣ council በለው፣ ጊዜያዊ አስተዳደር በለው፣ ምናምን በለው፣ ground ላይ መሬት ላይ ሄደ ባዶ ነው፣ ምንም ነገር የለውም። There is no way ትግራይ ውስጥ ሊያስተዳድር ሊመራ አይችልም። ግን ለፋሽስታው ስርዓቱ እንታይ የሚባለው እርሾ እየሆነበት ነው። ለእሱ እንደ ማዳበሪያ ሆኖ እያገለገለ ነው ያለው። የትግራይ ጥቅም እየተመታ ያለው በዚህ በምስለኔ ስብስብ፣ በውሸታም፣ በሚያደናግር የፋሽስት ስርዓት አገልጋይ በሆነው ነው እንጂ መሬት ላይ ህብረተሰቡ የሚናገረው ግልጽና ግልጽ ነው። ትግራይ ህገ መንግስት አለው። በህገ መንግስት ለረጅም ጊዜ የሰራንበት ባይታዊ አሰራር አለ። እሱ ወደ ነበረበት ይመለስ። ህብረተሰባችን ተበትኖ ያለው ወደ ቦታው ይመለስ። ግዛታዊ አንድነታችን ይጠበቅ። Then ምርጫ ይደረጋል። ውናት ሊመጣ ይችላል። ሳልሳይ ወያነ ሊመጣ ይችላል። ህወሓት ሊመጣ ይችላል። ከዛ በኋላ ሌላ ጉዳይ ይሆናል። ፖለቲካው ትግሉ ያለው አሁን ይሄ ጉዳይ ነው። ስለዚህ አታደናግሩ፣ አትዋሹ። የጻድቃንና የጌታቸው ሰዎች አትዋሹ። ቦታ ያላችሁ ጨርሻለሁ። Mic free።
እኔ መሰለኛ።
ኤዲ ልቀጥል። እኔ ቅድም አኳን Okay እሺ፣ ትግራይ አደይ ገብቶኛል።
ታኖ ታዲ የሚባለው ይናገር።
አሁን እኔ በስልጣን ላይ ያሉ ሰዎች የነኩት ነገር እስካለ ድረስ council ይባል ምን እንደገና reconfigure ይደረግ ትግራይ አስተዳደር ይሄ ከእንትኑ የትግራይ ጊዜያዊ አስተዳደር እንዳለ ይዋቀር ከሆነ አዎ፣ አሁን ጥቅም አሁን ያሉት እያስከበሩ ስላልሆነ ግን እንደ አማካሪ ይሁን በሌላ እንትን ተብሎ ስልጣን የዞንና የወረዳ መቆጣጠር አይደለም። መጀመሪያ ላይ ያለው የትግራይ ጊዜያዊ አስተዳደር የተቋቋመው የትግራይን interest በፕሪቶሪያ agreement መሰረት ከፌዴራል መንግስት ጋር deal አድርጎ ካላስጠበቀ ሙሉ ትግራይ ጥቅም ታገኛለች ብዬ አላምንም። እና እንዳለ አሁን ስልጣን ላይ ትግራይ ጊዜያዊ መንግስት እንደ አዲስ ቢዋቀርና የትግራይ ጥቅሞች አሁን ያላየናቸው እኛ የሚሰሩትን ያውቃሉ እኮ ትልቅ ስም የነበራቸው ናቸው። የሁሉ እየሸወድን ከ November 2020 ጀምሮ የሁሉ ደግፈናቸው የትግራይን ጥቅሞች አንድ በአንድ ከዛሬ ነገ ግዛታችን ተፈናቃይ ይመለሳል እያለን እነሱ ሌላ መዋቅር የምናምን council ይባላል። እንደ አብይ የሚፈጥረው አሁን አብይ የእርቅ ኮሚሽን ምናምን ይባላል። ሌላ ስራ ፍትህ፣ ስንት ስራዎች መሰራት ትግራይ እየተገባቸው የሌላ የስልጣን የእንትን መዋቅር የመዘርጋትና በ indirect በኩል የአንዱን ስልጣን ወደ ሌላ ስልጣን የመሸጋገር አይደለም። የትግራይ የመጀመሪያ ጥያቄ ፕሪቶሪያ 1 2 3 ተቆጥሮ እንዴት እንተግብር፣ ሊተገብርልን የሚችል ብሔራዊ ኃይሎች ይሰባሰቡ ማለት ሲገባል council ምናምን እኔ ተጽዕኖ እንትን ይመጣል ብዬ አላስብም። የትግራይን ጥቅም ያስከብራል ብዬ አላስብም። እና ኤዲ አንድ ማድረግ ማለት የምፈልገው መጨረሻ ላይ አሁን በትግራይ እየተካሄደ ያለው ካስታወስን ኢህአዴግን ለመጣል ከ2016 እስከ 18 የኦሮሞ movement ነበር። OPDO በኦሮሚያ መዋቅሩን ተጠቅሞ ሰው እያስገደለ አጋዚ ጨፈጨፈን ምናምን እየተባለ አሁን ትግራይ ውስጥ እየተደረገ ያለው እንደዛ። አሁን አክሱም እየተደረገ ያለው ነገር even አሁን የትግራይ መሪዎች even አክሱም የትግራይን ግዛት ነው ብለው ያስባሉ። ይሄ ሁሉ እየተደረገ መግለጫ ለምንድን ነው የትግራይ መንግስት የማይሰጠው? ይሄ ሁሉ ጦዞ ነገሮችን international የሚያደርገው የትምህርት ቢሮ ለምንድን ነው መግለጫ የማይሰጠው? በመነጋገር በአንድ ስልክ ሊያልቅ የሚችል ነገር የሚዲያ framing ኡ ከተጋሩ እጅ ወጥቶ ወደ ሌላ ለምን ሊገባ ቻለ? እና የትግራይ መንግስት ደጋፊ ነን የሚሉ ከሌሎች side እንትኖች ጋር በመመካከር እንዴት ሊጦስ ቻለ?
ብዙ ፖለቲካ ያ ብዙ ፖለቲካ ብዙ ፖለቲካ አለው።
አዎ።
እሱንም ለማጥራት ነበረ።
እና
ዛሬም በዩቲዩብ ፕሮግራም ሰርተንበት ነበር። ታስታውሱ ከሆነ አላውቅም፣ ሁላችሁም የዚህ የድሬዳዋው ከንቲባ አንዴ አንዴ ታዲያ የድሬዳዋው ከንቲባ አንድ የተናገረው ንግግር ነበረ።
እንዴት
በጣም very ዘግናኝ የሆነ ንግግር። እኔ እሱን ንግግር እስከ ዛሬ ድረስ አንድም የሙስሊም የሃይማኖት አባት ሲያወግዝ ሰምቼ አላውቅም። የእስልምና ጉዳዮች ጽሕፈት ቤት ሲያወግዘው ሰምቼ አላውቅም። ሰውየው እኮ ባለስልጣን ነው፣ ከንቲባ ነው የድሬዳዋ። ይህን የተናገረው ቲክቶክ ላይ አይደለም፣ ፌስቡክ ላይ አይደለም፣ ኢትዮጵያ ቴሌቪዥን ላይ mass media። ማን አወገዘው? ዛሬ እዚህ ቀሚሳቸውን እየገለቡ ቢንጫጩ የሙስሊም ሂጃቧን ታደርጋለች፣ ትምህርቷን ትማራለች ምናምን ሲሉ የነበረው ጥሩ ነው። እኛ ምን ሂጃባቸውንም ሃይማኖታቸውንም ማካሄድ ይችላሉ። በጣም ግን ማፍረውና ማዝነው ከሱ በላይ የሚዘገንን የድሬዳዋው ከንቲባ በኢትዮጵያ ቴሌቪዥን እነሱ የአብርሃም ዘሮች ከነሱ እኮ ሰይጣን ነው የሚሻለው ብሎ በኢትዮጵያ ቴሌቪዥን እኮ እና በቁርአናችን እኮ ስለነሱ እነዚህ የአብርሃም ዘሮች ተብሎ የሚጠቀሱት እኮ ትግራዮች ናቸው ይላል። እቴ እኔ እኮ ዛሬ ቲክቶክ ላይ ለጥፌዋለሁ። ይህንን ያለው በኢትዮጵያ ቴሌቪዥን የድሬዳዋ ከንቲባ ነው። ይህን ያወገዘ የሙስሊም አባት አይታችኋል ወይ? የኢትዮጵያ ሙስሊሞች ጽሕፈት ቤት ይህን ሲያወግዝ ሰምታችኋል ወይ? እዚህ ዛሬ ሂጃቧን ታድርግ ምናምን በዚህ በዛ የሚሉት ይህን ሲያወግዙ ሰምታችኋል? ቲክቶክ ላይ ይህንን አውግዤ ኧረ እባካችሁ ይህንን ጉዳይ የሃይማኖት አባቶች የእምነቱም ሰዎች አውግዙት፣ ጥሩ አይደለም። አንድ ህዝብ ሰይጣን ከሰይጣን ከነሱ ይሻላል ሲባል ይሄ ከዚህ በላይ genocide አለን? ስለዚህ እኔ ጫጫታው ፖለቲካ እንደሆነ አውቃለሁ። ይህንን የሚያንጫጫው ጫጫታውን የሚፈጥረው ለምንድን ነው? ጌታቸው ረዳ ከማ ተቀብሎት ነው? ከዛስ የሚገኘው የፖለቲካ ትርፍ ምንድን ነው? እናውቀዋለን። እዛ አካባቢ ያለ ማህበረሰብ ጌታቸው ረዳ አይቀበለውም፣ ያወግዘዋል፣ ይጠላዋል ስለሚባል at least ሃይማኖታዊ መልክ አስይዘን ችግር ፈጥረን የፖለቲካ ግባችንን ልናሳካ ነው ወይ ነው። ችግር የለም፣ እኛ አለን። ሰነዱንም ማስረጃውንም ወሬውንም እናደርሰዋለን ለህዝቡ ማን ምን እየሰራ እንዳለ። ከዚህ በኋላ ማንም ሰው በፖለቲካ አጀንዳና ፕሮግራም በህዝብ አይነግድም። ትግራይ is not for sale ብለናል። ትግራይ ለሽያጭ አይቀርብም። ባይቶና እንዲሳካለት፣ ህወሀት እንዲሳካለት፣ ጊዜያዊ አስተዳደሩ እንዲሳካ፣ ውናት እንዲሳካለት፣ ሳልሳዊ እንዲሳካለት በሚል ህዝብ ላይ ፖለቲካ ይሁን ሃይማኖታዊ ችግር፣ ሽብር የሚፈጥር ካለ አንታገስም፣ እንናገራለን። ድርሻችን ህዝብ ማንቃት አይደል? ህዝብ ለማንቃት አይደለ? ቲክቶኩም፣ ፌስቡኩም፣ ዩቲዩቡም ሳተላይቱም ያለው እናደርሳለን መልእክታችን። ሰው ራሱን ችሎ ፖለቲካውን ያራምድ መብቱ ነው። ሃይማኖታዊ ፖለቲካዊ ግጭት ፈጥሮ ግን አይቻልም። ስለዚህ የአክሱም ደንበኛ ጥንሳሴው of course የአራት ኪሎ ፕሮግራም ነው፣ አጀንዳ ነው፣ እናውቃለን። የተቀበሉት አሉ። ያንን አስተናግደው ስለዚህ አካባቢ እኔን አይቀበለኝም ብሎ ያምናል ጌታቸው። ችግር ይፈጠራል። ከዛ በኋላ በሚፈጠረው ችግር ጌታቸው ወዳጅ ይገዛበታል። ይሄ መሆን የለበትም ብሎ ወዳጅ መግዛት እኮ ነው። ቀላል ነው አይደል? ወዳጅ ትገዛለህ። ወዳጅ ስትገዛ እግርህን ማረፊያ ታስገኛለህ ማለት ነው። ማረፊያ አግኝተህ እዛ ልትረማመድ። ስለዚህ ህዝብ አባልተህ በሃይማኖት ችግር ፈጥረህ ከዛ ለእናንተን ያስብላችኋለሁ ነው የምትለው አይደል? እንደሱ እኮ ነው። ችግር ትፈጥርና ማን ነው የተቃውማችሁ ከሌ ነው እኔ አስብላችኋለሁ ትላለህ። ከዛ ታስብልናለህ? አዎ በቃ አንተማ ክልላችን ላይ ንገስ ትባላለህ። ከዛ ክልሉ ላይ ትነግሳለህ። የህዝብ አጋጭተህ አባልተህ የሚባል የለም። እንሰራበታለን የሚባል ነገር የለም። ኃጢአቱን ሁሉ ለህወሓት አልሰጠውም። እኔ እንደ የኢትዮጵያ እንደ ኢህአዴግ ስብስብ እንትን ዝናብ አልዘነበም ህወሓት ነው፣ እንትን ረድ ህወሓት ነው፣ እንትን ተፈጠረ ህወሓት ነው። ህወሓት የራሱ ኃጢአት በቂ ኃጢአት አለው ወይ? አለው። ችግር የለውም። ኃጢአቱን ስንዘረዝር መጥተናል። ግን የሆነ አሁንም እንኳን በስልጣን በሌለበት ኮሽ ሲል ህወሓት ነው እያልኩኝ ግን ኃጢአት አልሰጥም። Never ever። ምክንያቱም እኔ የህሊና ሰው ነኝ። እኔ አምና I don't do politics። የምትሰጡኝ ስልጣን፣ የምትሰጡኝ ማዕረግ፣ የምትሰጡኝ መሬት የለም። ለሀቅ ነው ያለሁት፣ አለቀ። ኃጢአቱን ሁሉ ህወሓት ጋር አልወስደውም። ህወሓት በዚህ ሰዓት እንዲያውም ሽባ ነው፣ ምንም የሚሰራው ስራ የለም። በዚህ ሰዓት እያሾረ ሴራውንም ተንኮሉንም በገንዘብ እየገዛ እየለወጠ ያለው የጌታቸው የነጻድቃን group ነው። አርባዕተ ነጥብ ሀቁ እሱ ነው። ቢመቸንም ባይመቸንም እውነቱ ከሆነ ይሄ ነው። ስለዚህ እኔ ኮሽ ባለ ቁጥር እዛ እየወረወርኩ አልሰጥም። Anyhow እንደዚህ አይነት ውይይቶች ይቀጥላሉ። ለዛሬ በዚህ ብቃኝ። በጣም ረጅም ሰዓት ነው የወሰድኩት። ሰሞኑን እንዲያውም በአዲስ ዓመት
አረ ኤድመንድ 5 3 ደቂቃ ስጠኝ። No፣ 3 ደቂቃ ስጠኝ።
በአዲስ ዓመት ምክንያት ስራ ስለማልገባ
No no ከስር ብዙ ነገር ተጽፏል።
እኔ ነው ታፍኜ ያለሁት።
3 ደቂቃ ስጠኝ።
እኔም አንዳንድ እየጻፍኩ ነበር።
እሱ okay። ነገ እንቀጥለው ውይይታችንን።
No፣ አይ 3 ደቂቃ ስጠኝ፣ ነገሩን ላጠቃለው። እንደውም እዚህ ጉዳይ ላይ እኔ ባልመለስበት ደስ ይለኛል። ህወሓት አንተ ራሱ እንዳልከው ሽባ ከሆነች ሽባ ቆይ ቆይ በእናትህ ቆይ፣ ሽባ ከሆነች on what ground
ሰምተኛል ኤድመንድ?
እስቲ please በእናትህ አንዴ ቆይ።
እና ዝርዝር የምትሰጥ ከሆንክ በአንድ አድርገን ተናርገ እንድትመልሰው ብዬ ነው።
ቆይ ተረጋጋ አንዴ።
በቃ በቃ።
አይ ቶ እኔ እንትን ጥያቄ አንተ መጀመሪያ ስለ Zionism አጥንተህና መጀመሪያ Zionism ን አጥናና ከዛ በኋላ እንመለሳለን ከአንተ ጋር። እኔ አሁን ከኤድመን ጋር አንተ ያነሳው ጥያቄ ስላለ በመሰረታዊነት እኛ እያነሳ ቆይ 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 እስቲ በእናትህ ቆይ አትጠይቀኝ።
አንድ ትግራዋይ ነኝ።
አንተ Zionism ን አጥና መጀመሪያ። Zionism anti Zionism ምን ማለት ነው የሚለውን አጥና መጀመሪያ። ከዛ ነው የምናወራው ከአንተ ጋር።
ምን ችግር አለው? የሀሳብ ልዩነት
ወይ ጉድ! እስቲ ቆይ ተረጋጋ፣ ተረጋጋ። ቆይ ኤድመንድ የጠየቅከው አንተ ምንድን ነው? እኔ basically የፕሪቶሪያ ስምምነትን ምን አይነት ነገር ነው በእናታችሁ? አውቆ ነው አውቀ ነው እንዴ እንደዚህ የምታደርገው? ለምን አትረጋጋም?
ትግራይ በቃ ነገ እንቀጥለው።
እኔ ወጥቻለሁ። እሺ በቃ።
3 ደቂቃ ስጠኝ ኤድመንድ፣ 3 ደቂቃ ስጠኝ።
Thank you።
3 ደቂቃ ስጠኝና
ሀሳብ እንደ ጦር ስለሚፈራ ዝም ብሎ አሸማቆ ምናምን ምናምን ብሎ መሄድ ነው የምፈልገው። ጠበቅ ያለ ጥያቄዎች።